እኔ እሱ የማያምነውን ላምን እችላለሁ። እሱ የማይቀበለውን ልቀበል እችላለሁ። እርሱ በሚያምነው መጽሐፍ ላይ ተመስርቶም እኔ የማላምነውን የማምነውን ነገር ሊተች ይችላል። ትክክል አይደለም ሊል ይችላል። መስደብ ግን በጣም ሩቅ ነው። እኛ ስለታገስን ነው እንጂ ቁርአን እኮ አንስቶ አንድ ሰው የተሳደበ ሰው እኮ አላውቅም። ያን ቢያደርግ እኮ አደጋ ያመጣበታል። ሀገር ላይ አደጋ እንደሚያመጣ እኮ ያውቀዋል ራሱ። ወንጌል ከገባኝና ለክርስቶስ እሞታለሁ ማለት ከፈለገ ለምን አይሳደብም? መሰደብ ያለበትን ሌላው እኩል ቢያንስ ቢያንስ እኩል ለምን አይሳደብም? አንድ ቀን ለምን አንሰማውም? አደጋ ሊያመጣ ይችላል። ሀገር ላይ አደጋ የሚያመጣ ነው። ህዝብ ላይ አደጋ የሚያመጣ ነው። በወንጌሉ ላይ የሚያመጣውን አደጋ ተውት። ወንጌሉን ሰዎች እንዳይሰሙ ያደርጋል። እውነትን ሰዎች እንዳያውቁ ያደርጋል። ያስቆጣል። ሰዎች መሀል መለያየት ይፈጥራል። ብቻ አይደለም፣ already ሃይማኖት ግጭት ሊፈጥር የሚችል ነገር ነው እየተደረገ ያለው ማለት ነው። እና ይሄንን ነገር በቅንነት መታረም ያለባቸው ሰዎች እንዲያርሙ ነው እኔ ምክሬ ማለት ነው። አይ አይታረምም ከተባለ ለእኔ ጥሩ ነገር እንደሚመጣ አላይም። ጥሩ ነገር እንደሚጠብቀን አላይም። ይሄ ወደ መሬት ሊወርድ ይችላል። አሁን ሚዲያ ላይ ነው፣ ግን ወደ መሬት ሊወርድ ይችላል። ወደ እያንዳንዱ ሰው ህይወት ውስጥ ሊገባ ይችላል። ወደ ጓደኞች እርስ በርስ መለያየት ውስጥ ሊገባ ይችላል። ይሄንን በትክክል በጥንቃቄ ማየት አለብን ብዬ ነው የማስበው እኔ ማለት ነው።
Thank you መምህር። አንዳንድ ጥያቄዎችን እስቲ እዚህ አሉና የሆነ ጥያቄዎች ካሉ ይመልሳሉ። ቤተክርስቲያኒቷን ወክለው ይመልሳሉ። ከእኔም በተሻለ ያው እኔ የተረዳሁትን ነው። እኔ ወንጌል ለማድረስ ወንጌላችን ብቻ በቂ ነው ብዬ ነው የማምነው። መጽሐፍ ቅዱስ ብቻ ብለን የምናምን ከሆነ ያ ብቻ የምንለው መጽሐፍ ቅዱስ አሸናፊ ነው ብዬ ነው የማምነው እኔ የማምነው። ስለዚህ ሌላ ነገር ውስጥ ገብቼ መፈትፈት አይጠበቅብኝም ብዬ ነው የማምነው። እስቲ ወንድሞች አሉ፣ ከላይ ሳሚ አለ፣ አለሙም አለ፣ አስቼም አለ፣ ሚኪያስም የኦርቶዶክስ ተዋሕዶ ይጠይቁን።
ይችላሉ እኮ ይችላል እኮ አንድ ሰው መጽሐፍ ቅዱስ ብቻ ካለ መጽሐፍ ቅዱስን ብቻ መስበክ ይችላል።
እስቲ አንዳንድ ጥያቄዎችን እስቲ ጠይቁና ከዛ በኋላ እንደዛ ሲናርክ እስቲ እርሶም ያው እንትን ስለሆኑ መምህርም ስለሆኑ እስቲ ሳሚ ጥያቄ አንድ ቁጥር ጽፈሃል። እስቲ ከአንተ ልጀምር።
እሺ፣ እኔ እንኳን ለተወሰነ ደቂቃ ዝም ብዬ ከደሜ ጋር ለማውራት ነበር የገባሁትኝ፣ ግን ጥሩ ነው መጋቢ አይመረንም ማግኘታችን። ሰላም ብያለው መጋቢ አይመረ።
እግዚአብሔር ይመስገን ሰላም ነኝ። ደህና ነህ?
ከረጅም ጊዜ በኋላ ነው ዛሬ ያገኘሁት።
አዎ፣ እኔ አልገባም። ያው አንዱ ብዙ ስለሚደክመኝ ነው። አንዱ ደግሞ ብዙ ደስተኛ አይደለሁም። በጣም እንደውም በጣም ያበሳጨኛል። ማለት እየሆነ ያለው ነገር ያበሳጨኛል። ለዛም ነው።
አዎ፣ በአንዳንድ አካሄዶች እና ባነሷቸው አንዳንድ ነጥቦች ላይ እኔ በሁለቱም side የማልስማማባቸው ብዙ ነገሮች አሉ። ቪዲዮ ሰርቻለሁ በዚህ ጉዳይ። ደሜም ቀደም ሲያነሳው ነበር ቪዲዮውን፣ especially ከወንጌል አሰረጫጨት አንጻር። መቼም ሁለታችንም ወንጌልን ለመስራት ብለን ነው እዚህ ጋር የመጣነው። ምካቴ እምነትም ቢሆን ግን ደግሞ እግረ መንገዳችን የያዝነውን እውነት ለመናገር ነው እና በመደማመጥ፣ በመከባበር፣ በክርስቲያናዊ ጨዋነት ቢሆን ሁለታችንም መቼም በክርስቲያን ስም እየተጠራን ስለሆነ ይህንን ብርሃን ከማሳየት አንጻር ብናደርግ የሚለው ላይ በጣም እኔ highlight ማድረግ እፈልጋለሁ። እና ግን እሱ እንዳለ ሆኖ ወንጌልን እኔ by the way አብረን የምንኖር ነን። ቤተሰቦቻችን ውስጥ አሉ፣ ሁሉም ወንጌል አማኞች አሉ። እናንተ ቤተሰብ ውስጥ፣ እኛ ቤተሰብ ውስጥ ኦርቶዶክሳኖች አሉ። እኔ ስናገር እነሱን ሁሉ እያሰብኩ ነው መናገር ያለብኝ። ስሜታዊ ሆኜ ማህበራዊ ሚዲያው ላይ እድል ስላገኘው ብቻ አይደለም መናገር መቻል ያለብን። እና ቤተሰቦቻችን አሉ፣ ጓደኞቻችን አሉ። ግን እውነት አለ። እውነት ላይ ደግሞ እውነት ነው ብለን የምናምንበት ነገር ላይም ደግሞ boldly መናገር አለብን። እሱ ምንም ችግር የለውም። ግን ደግሞ ቅድም ስለ intention ተነግሯል። እኔ intention ን አስመልክቶ ራሱ ነው ቪዲዮ የሰራሁት። ወንጌልን በጥሩ intention በክርስቶስ ልብ ካልሰበክን ያንን ሰው ለማብሸቅ፣ ያንን ሰው offend ለማድረግ፣ ያንን ሰው ነጥብ ለማስጣል ከሆነ መንፈሳዊ ትርጓሜ አይኖረውም። በተለይ ይሄ በእሳት የሚቃጠል አገልግሎት ነው የሚሆነው፣ እንደ ገለባ ነው የሚሆነው።
እነሱ ነገሮች ላይ መስተካከል አለባቸው ብለን ሁለታችንም፣ እኔ ሁለቱም side ላይ በጣም የማየው ነገር አለ። የሆነ side ይዞ ይሄኛው ልክ ነው ያኛው ልክ አይደለም ካልን bias ውስጥ ነው የምንከተው ራሱ ሰውንም። ግን በሁለቱም side መግባት አለበት ብዬ ማስበው ነገር ክርስቲያናዊ ጨዋነት ነው። ሆኖም ግን ቅድም ስናገር የነበረው ነገር ምንድን ነው? ገድላት ላይ መከራከሪያ ማንሳት ግን አለብን ብዬ እኔ በግሌ አምናለሁ። ያንን የማምንበት ምክንያት ደግሞ ምንድን ነው? ለምሳሌ ቤተክርስቲያኗ ዶግማዬ ነው ብላ ባስቀመጠቻቸው ትምህርቶቿ ላይ መሞገት እንዳለብን አምናለሁ። እሱን አደርጋለሁ። እዚህ ማህበራዊ ሚዲያ ላይ በጣም ብዙ ቀናቶች በእነዚህ ርዕሰ ጉዳዮች ላይ ገብቼ አውቃለሁ። ግን ደግሞ in the meantime ደግሞ ገድላት ላይም መወያየት አለብን ብዬ አምናለሁ። ምክንያቱም መጽሐፍ ቅዱስን የሸፈነ ብዙ ትምህርቶች አሉት ገድላቶች ውስጥ ብዬ ስለማምን ማለት ነው። ይሄንን አክስቴ ፊትም አጎቴ ፊትም ወንድሞቼ ፊትም ጓደኞቼ ፊትም እንዲሁም እንደናንተ አይነትም ሰዎች ፊት የምለውጠው አቋም አይደለም። ምክንያቱም ትልቅ አቋሜ ነው። ስለዚህ መጽሐፍ ቅዱስን ክርስቶስን ሸፍኗል ብዬ ስለማምን እንደዚህ አይነት ትምህርቶች ላይ አንስተን እናንተም ማመከት ማስረዳት ካለባችሁ መመከትም ማስረዳት ይኖርባችኋል። እኔም ደግሞ ነገሮችን correct ማድረግም ይሁን ደግሞ criticize ማድረግም ይሁን ማድረግ ካለብኝ ማድረግ አለብኝ ብዬ ነው የማስበው። Like አብረን የመኖር እና ፍቅርን ማስቀደም ስንል ግን እውነትን ደግሞ ደብቀን አይደለም፣ እውነትን ለድርድር አቅርበን አይደለም። ስለዚህ መከባበሩና መዋደዱ እንዳለ ሆኖ ግን ይሄንን በጠበቀ መልኩ ግን አንዳንድ እውነታዎች ላይ ደፍረን መነጋገር አለብን ብዬ አስባለሁ። ይሄንን ነው የምለው።
አይ ጥሩ ነው። እኔ ዋናው ነጥቤ እኔ የሚሰራው ስራ ተገቢ አይደለም የሚለው ነው። አሁን እኔ ለምሳሌ በምንም አይነት መንገድ ማርያም ድናለች ወይ ብሎ ጥያቄ ጠይቆ live ከገባ ሰው ጋር ማውራት አልፈልግም። በፍጹም ላየው ልሰማው አልፈልግም። ምክንያቱም ignorant ነው ብቻ አይደለም፣ በጣም evil የሆነ ስራ ነው የሚሰራው ማለት ነው። ሆን ብሎ ነገሮቹን ሌላ አቅጣጫ ለማስያዝ የሚሰራ ሰው ነው። ይሄንንም ሀይ ከማይል ሰው ጋር፣ ትክክል አይደለህም ከማይልም ሰው ጋር መተባበር የለብኝም እኔ። ያ ማለት ይሄ እውነት ነው ብሎ እንዲደግፍ ላየው አልፈልግም ማለት ነው። እንደዚህ አይነት አካሄዶች ለወንጌልም ጤነኛ አይደሉም፣ ለሰዎች ግንኙነትም ጤነኛ አይደሉም፣ ለአብያተ ክርስቲያናት ግንኙነትም ጤነኛ አይደሉም። ለራሱ ይሄንን ጥያቄ ለሚጠይቀው ሰውም ጤነኛ አእምሮ እንዳለው እንዲታሰብ አልፈልግም እኔ ማለት ነው። እንደዚህ አይነት ነገሮቹን ማስተካከል አለብን። ገድላት ላይ ጥያቄ ማንሳት፣ ማጥናት፣ research ማድረግ፣ ከ Bible ጋር ያላቸውን አንድነትና ልዩነት check ማድረግ፣ ከዛ እነዛን አስተያየቶች ደግሞ ልዩነቶችን በአግባቡ በተጠና መንገድ በቅንነትና ክርስቲያናዊ በሆነ መንገድ በፍቅር ማቅረብ ምንም ይሄ በእኛ side እኔ እስከማውቀው ድረስ በኦርቶዶክስ side ክልከላ ያለበት አይደለም። ልተች አትችልም፣ ልታርም አትችልም፣ ሀሳብ ልታቀርብ አትችልም የሚል ነገር የለንም። እንዴት ነው የምትተቸው? ለምንድን ነው የምትተቸው? ምን ያህል አጥንተህ ነው የምትተቸው? ምን መረጃ አለህ ነው። ያን ነው እኔ የማነሳው ማለት ነው። ምን intention አለህ ሊያስቸግር ይችላል። Even በ intention ኑም ላይ ግን መፍረድ አለብን። Intention ምንድን ነው? የምትፈልገው ነገር ምንድን ነው? ለምሳሌ በመሰረታዊ የክርስትና ትምህርት ላይ የማይስማማ ሰው ገድል ትክክል ነው አይደለም በማለት ላይ ክርክሩ ምንድን ነው? የሚያመጣው ነገር ምንድን ነው? የሚለውጠው ነገር ምንድን ነው ሲባል የሚያመጣው ነገር የሚያግባባ ነገር ካለው፣ ውጤት ካለው፣ ለክርስትና ትምህርት የሚጠቅም ከሆነ ማውራት ችግር የለውም። አንድ ሰው ግን ገድሉ ትክክልም ሆነ ትክክልም አልሆነ ምንም የሚፈይድለት ነገር ከሌለ ግን እዚህ ላይ የሚውለው ምን ፈልጎ ነው? እዚህ ጋር ሲከራከር የሚውለው ምን ፈልጎ ነው?
በአንድም በሌላም የሚፈልገውን ነገር ግልጽ ካደረገ ያን የሚፈልገውን ነገር ግልጽ ያደረገውን ሰው ምን ማድረግ አለብን ማለት ነው? የምትፈልገው ነገር evil ነው፣ ስለዚህ ድንበርህን ጠብቅ። የምትፈልገው ነገር ጥሩ ነው፣ ስለዚህ ብናወራበት የተሻለ ሊሆን ይችላል ብለን እንገባበታለን ማለት ነው። ለዛ የሚመች አይደለም አሁን የሚደረገው ነገር። እኔ ጤነኛ የሆነ intention ግምቴ ጤነኛ የሆነ intention አይደለም እየሰራንበት ያለው ነገር። ይሄ ደግሞ ይጎዳናል። ይሄ ደግሞ የሚጎዳው መጀመሪያ ሰውየውን ነው። እኔ አሁን ሲያወሩ የሚውሉትን ሰዎች በሙሉ ማየት እንችላለን። አሁን ፕሮቴስታንት መሆኑ already ተሐድሶም ውስጥ ያሉ ሰዎች already ሲነቀፋ ሲመጣ ከ emotion ነፃ አይደሉም። ከቁጣ ከበቀል ነፃ አይደሉም። የሚናገሩት ነገር ትተውት የሄዱትን ቤተክርስቲያን መበቀል ነው። ትተዋት የወጧትን ያገለግሉባትን ቤተክርስቲያን የመበቀል ነው ማለት ነው። የሚያደርጉት ነገር እንዳለ ማለት ነው። ያንን ነገርም እንደ በጎ ነገር አላየውም እኔ already እኔም fault ስለነበረ ማለት ነው። እነሱ አሁን እያደረጉት ስላለ እኔ ስላላደረግኩት አይደለም። እኔ አደርገው ስለነበረ ስህተት ስለነበረ ራሴን ሳርም ካረምሁባቸው ነገሮች አንዱ ይሄ ስለሆነ ማለት ነው። እንደዚህ አይነት ነገሮችን ማስተካከል አለብን። በአግባብ በአእምሮ በእግዚአብሔር ቃል በማስረጃ መከራከር አለብን። ታሪክ አለን። መጽሐፍ ቅዱሱ የጋራ የሆነው ክፍል አለ። የጋራ የማንስማማባቸው የቀኖና ክፍሎችም አሉ። በእነሱ ላይ እናወራለን። ከዛ ቀጥሎ ደግሞ መጽሐፍ ቅዱሱን እንዴት ተረጎሙት፣ ቀኖናው እንዴት ተሰራ፣ እኛ እንዴት እንተርጉመው፣ እያንዳንዳችን መተርጎሚያ መንገዳችን ምንድን ነው፣ ድምዳሜ ላይ ስንደርስ ለምንድን ነው የተለያየ ነው? በእንዲህ አይነት ነገር ላይ በጣም quiet በሆነ genuine በሆነ መንገድ ማውራት ይጠቅማል ለመማማር፣ እርስ በርስ ለመተዋወቅ፣ at least መስማማት ባይቻል እንኳን እርስ በርስ በአግባቡ ለመተዋወቅ ይጠቅማል። ከዛ ውጭ ግን አንተዋወቅምም አንስማማም። አሁን በምናደርገው ነገር እኔ ፕሮቴስታንቱን ላውቀው አልችልም፣ ልስማማም አልችልም። ፕሮቴስታንት የሆኑ ሰዎችም እኔን ሊያውቁኝ አይችሉም። የኔን ትምህርት የኦርቶዶክስን ትምህርት ሊያውቁ አይችሉም፣ ሊስማሙም አይችሉም። የሚደረገው ነገር እንዳንስማማም እንዳንተዋወቅ ማወቅ ድረስ ማለት ነው። እኔ ቤተክርስቲያኒቱን በአግባቡ አውቃለሁ ብዬ ስለማመን ማለት ነው። የሚያስቸግረኝ ጥያቄ እንኳን ቢኖር ደግሞ ጓደኞቼ በጣም ብዙ መምህራን ስላሉ ማለት ነው። በጣም ትላልቅ የሚባሉ አገልጋዮች ጓደኞች አሉ። እኔም ያለኝ ቦታ የተሰጠኝ ቦታ ትንሽ አይደለም። በእንትኑ ያው አንድ አገልጋይ ነክ ነገሮች ደግሞ አጠቃላይ በአብነት ትምህርት ቤትም ይሁን በካህናት ስልጠናም ይሁን በኮሌጆችም ይሁን በሰንበት ትምህርት ቤቶችም ይሁን የሚሰጡትን ትምህርቶችን፣ ስልጠናዎችን ከስርዓተ ትምህርት ጀምሮ text book ኦችን እነዚህን ነገሮች መገምገም መምራት ነው። ይሄ ቀላል ኃላፊነት አይደለም። ነገር አነሱ፣ መለስኩ። ስመልስ ጠፉ በዚያው ማለት ነው። አሁን ዝም ብሎ ማውራት ሌላ ነው። ማስረጃ ይዞ ደግሞ ይሄ ይሄ ነው ይሄ ይሄ ነው ብሎ መነጋገር ሌላ ነው። አይ እናንተ እኛ የማንቀበለውን ነገር እናንተ አንቀበልም እስክትሉ ድረስ ነው የምንሄደው ከተባለ ግን ሊሆን አይችልም ያ ነገር። ምክንያቱም ዋናው ጉዳይ መተዋወቅ፣ መረዳዳት፣ ነገሮቹን በአግባቡ የምንማማር ከሆነ ልንማማር ነው እንጂ በምንም አይነት መንገድ የኦርቶዶክስ ተዋሕዶ ቤተክርስቲያን መሰረታዊ ትምህርቶች እንዲቀየሩ እንዲለወጡ ባላግባብ በማጥቃት የቤተክርስቲያኒቱን ስም በማዋረድ የሚደረጉ አካሄዶች ጉዳት እንጂ ጥቅም የላቸውም። እነዛን ጉዳቶችን የመከላከል ደግሞ ስራ ይሄ ቲክቶክ ላይ የሚሰራው ስራ እኔ ወደ ምድር ይወርዳል ብዬ ነው እኔ የምፈራው ማለት ነው። እሱን እናርምና እንነጋገር፣ ምንም ችግር የለውም። ማንኛውም ነገር ማውራት እንችላለን። ስንሰዳደብ ግን ለእኔም ለክብሬ አይጠቅምም፣ ለስሜቴ አይጠቅምም፣ ለመንፈሳዊቴም አይጠቅምም ማለት ነው። ለእሱ ነው።
Thank you መምህር መጋቤ ብሉይ አመረ፣ እግዚአብሔር አምላክ ባርኮት። እኔ አንድ የምጠይቀው ጥያቄ ምንድን ነው? አንድ የምጠይቀው ጥያቄ ምንድን ነው?
ደምዬ።
ከመጠየቅ በፊት አስተያየት ልስጥ።
ወይ
ቆይ አባታችን እንግዲህ መምህር ናቸው እሳቸው ባሉት ላይ አስተያየት መስጠት ፈልጌ ነው።
እሺ ቀጥል።
ፈቀድክልኝ? እሺ። እንደምናውቀው መምህር በጣም ግሩም መምህር ናቸው። ምንም ጥያቄ የለኝም። እኔም በበኩሌ ብጠየቅ ማለት ነው።
Thank you.
ግን አሁን ከመጣው ጀምሮ አስተያየት ስሰማ ግን አሁን ለምሳሌ ሳሚ ቤተ እምነቱንም ወቅሷል። በእኛ በኩልም ይሄ ነገር ትክክል አይደለም የሚል ማለት ነው። መምህር ጋር ግን እስካሁን ሳየው የሚወቅሱት እኛን ነውና ሚዛናዊነት በጣም አስፈላጊ ነው። እኔ ልጥቀስ ብል አሁን ቅድም ጥሩ ነገር ተናግረዋል እርስዎ። ይሄ ነገር ምድር መሬት ላይ ከወረደ መጥፎ ነው የሚሆነው ብለው ልክ ነው። ለምሳሌ አንድ ነገር ልንገሮት። በጣም የምንወደው አኬ ሁለት ውሾችን አድርጎ ማለት ነው። አንደኛውን ውሻ ክርስቲያን ኦርቶዶክስ ብሎ፣ አንደኛውን ውሻ ፕሮቴስታንት ብሎ፣ የክርስቲያኑ ወይም የኦርቶዶክሱ ውሻ የፕሮቴስታንቱን ውሻ ቦጫጭቆ ሲገለው ሲበላው አሳይቶናል። እና ይሄንን ዝም ብለዋል። ለምሳሌ እርስዎ እንዳዩት እርግጠኛ ነኝ፣ ግን አልጠቀሱበትም።
እኔ አሁን ይህን አላየሁትም።
አዎ እሱን ነው የምልዎት።
አሁን አጠቃላይ በሆነ መንገድ
እኔ ልጨርስ እና ከዛ እርስዎ አስተያየት ይሰጣሉ። እንደዚሁም ቪዲዮ ላሳየት እችላለሁ። ፕሮቴስታንቶች ኑ ሬሳችሁን አንሱ የሚል ቪዲዮ ሰርተዋል። ያ ይሄ በጣም ነውር ነው፣ ትክክል አይደለም። እኛ እኮ ከፕሮቴስታንት ከሆን እኔ እኮ እናቴ ኦርቶዶክስ ናት፣ አክስቴ ኦርቶዶክስ ናት፣ እኔ ደግሞ ፕሮቴስታንት ነኝ። እና የትኛው ውሻ ነው እኔን በልቶ የሚጨርሰኝ? ይሄ ተገቢ
ይሄ አሁን ውሸት ነው እያሉ ነው። ቪዲዮ አለ?
አለኝ። አዎ እልክሎታለሁ ለእርሶ።
ችግር የለውም።
ለታች የሚተረማመሱትን
ቪዲዮ ልየው።
ምንድነው አስዬ ምን ቆይ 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 አይ ይቅርታ አሴ አሴ ይቅርታ Thank you።
ተዋቸው፣ የሚተረማመሱትን ተዋቸው። ቆይ እኔ እርሶ ሲናገሩ መምህር እኔ ምንም አላልኩም። እሺ
ከታች የሚተረማመሱን ተዋቸው ምናምን ስድብ እንደገና ሊጀምር ነው ከስር። እኛ ከላይ እንትን ካልን mock ማናደርጋችሁ ከሆነ ዝም ነው ከስር አሁን እንደዚህ ስላለ ነው ሌላ ቤት። እርግጥ አንተ ልትገልጥበት ያልክበት መረጃ ምንድን ነው? እኔ አለኝ መረጃ እውነቷ እኔ ጋር አለ እያልክ ነው። አሁን አንተ በተናገርክበት ልክ ደግሞ ከስር ያሉ ሰዎች ሌላ ቃሉን ይተረጉሙትና ስድብ ሊሆን ነው። Comment ኡ ስድብ በስድብ ሊሆን ነው። እስካሁን ከተወሰነ በኋላ ጥሩ ነው። አሁን መምህር አመረ ምንድን ነው? መምህር አመረ እኔም የማውቃቸው እንግዲህ ቢያንስ ከዛሬ 2 ዓመት በፊት አለ መምህር አመረ ረጅም ጊዜ እና በጣም ቆንጆ የሆነ discussion ነው ማድረገው ከሳቸው ጋር ማለት ነው። Especially እኔ አስታውሳለሁ እና የ81ዱ መጽሐፍ ቅዱስ ትርጉም ትክክል ነው ትክክል አይደለም የሚል በጣም ትልቅ ውይይት ነበረን። ያስታውሳሉ አማረ መምህር?
ትክክል ነው። አውርቻለሁ።
እና ምንድን ነው
የተሳሳተ ነገር ተናግሬ ነው ያስቆምከኝ ወይስ እንዴት ነው?
አዎ ምንድን ነው መሰለህ አሁን አኬ ነው ትቀጥላለህ ሀሳብን።
ወይስ ሀሳብ ምንድን ነው የተሳሳትኩት?
አዎ አኬ የተናገራቸው ነገሮች እንደገና ሁለተኛ ምሳሌ የሰጣቸው ነገሮች እንደው ከቻልክ አሳይ፣ ካልቻልክ ደግሞ እንደኔ እነሱ ይፈቀድላቸው ይበሉ፣ ይፈቀድላቸው ይበሉ። እኛ ደግሞ ክርስቲያንን ብለናል አለ።
አንተ ቆይ መምህር እኮ ሲናገሩ ምንም አላልክም እኮ ዝም ብለን አይደል የሰማነው?
ደምረው ደምረው
ደሜ ደሜ ይጨርስ፣ ሀሳቡን ይጨርስ።
የኔን Comment ልስጥ። እሺ ይቅርታና
ደሜ እንዴ
እንዴ እኔ ይስደበኝ፣ ማንም ይስደበኝ፣ ማንም
እንዴ እኔ ምን አለ ምን ነውር እኮ
አይደለም፣ አይ ሀሳቡን
ይስደበኝ።
አልተናገርኩም እኔ።
ይጨርስ። እየተናገረ ያለው እኮ ሁለቱም side ላይ ትክክል ያልሆነ ነገር አለ። ስለዚህ በዚህኛው side ያለውንም
እኮ አላየውም አሉ እኮ ሳሚሻ፣ አላየውም አሉ እኮ።
አይደለም አይደለም።
እኮ እሳቸው እኮ ማየት አይጠበቅባቸውም።
መቼም በጣም ብዙ ነገር አለ እዚህ አደባባይ ላይ የሚታይ። ደሜ ምን ሆነሃል?
እኮ ነገሩ እኮ ይኸውልህ አስቴ
አሁን ደህንነትን ዛሬ አጠራጠርከኝ ጌታ እንዴ።
አይደለም
No እኛ እንሰደብ ሳሚሻ፣ እኛ እንሰደብ።
ያደረገ ነገር ያብሩ ነው እኮ።
ስለ እኛ ክብር አለን እንዴ? በጌታ በኢየሱስ ስም እንዴት ነው ደህንነት የሚያጠራጥር?
ቆይ ስለ እሱ አይደለም topic እኮ። እሳቸው እኮ መምህርና የሚሰሙ
ታዲያ እኔ
ደምረው
የሚደመጡ ሰው ስለሆኑ ነው። ቆይ አንዴ ደሜ አንዴ
ደምረው
እሺ ቀጥል። እሺ እኔ መጨረሻ
እሳቸው
ደምረው ከእሱ አንጻር አይደለም
እሰጣለሁ።
የሚከበሩ እሳቸው የሚሰሙ የሚከበሩ ሰው ስለሆኑ እንዲሆነ ነገር እንዲናገሩ ስለፈለገ ነው እኮ እንጂ እኮ እኛ እንዲህ ተብለናል የሚል ክስ አይደለም።
ያየሁት። ቆይ ከእሱ አንጻር ይኸውልህ ሳሙኤልም ከእሱ አንጻር አይደለም እኔ ስላላየሁ የእኔ አሁን ቅድም ተናግሬያለሁ። ሁለቱም side አለ። ነገር ግን ከእንትኑ አንጻር እኔ ካለኝ ስሜት አንጻር ጀጅ ሳረገው ከኦርቶዶክሱ ይልቅ ፕሮቴስታንቱ over ነው አሁን የሚሰማኝ ስሜት ብያለሁ።
ምንም እኮ አልጠቀሱም መምህር። እኔ ከገባው ጀምሮ
ክፍተት ግን
መጋቢ ግን እነ ጋዲሳ ፕሮቴስታንቶች homosexual ናቸው እንደዚህ ነው እያሉ የሚሰሩትን አንዱን ቪዲዮ ያዩ።
ከኦርቶዶክስ ምላሽ መልሰዋል እንዴ?
እኔ የኢዮብን አሁን እሱን ሰምቻለሁ። የኢዮብን አሁን ሰምቼዋለሁ።
የጋዲሳን አላዩትም? የእውነት መጋቢ አላዩትም? አሁን ይሄንን
አላየሁትም። ይኸውልህ አሁን ጋዲሳ ምን እንዳለ
አይ ለመወነጃጀል ሳይሆን ሁለቱም side ጥሩ አይደለም የሚለው ይሻላል።
በቃ ሳሙኤል እንዲህ እናድርግ። አሁን እኔ ባየኋቸው ነገሮች ላይ ብቻ ተመስርቼ ሳይሆን የምናገረው በዚህም side በዛም side ሰምቻለሁ። የሰማኋቸውን ነገሮች አሁን specific ሲጠቀስ አሁን ለምሳሌ አክሊልን አልሰማሁም። ስም እየጠቀሳችሁ እየተናገራችሁ ስለሆነ የጋዲሳ ያለውን አልሰማሁም። ግን ሲሉት ያን specific ከሆነ ያሉት ይሄ ነው ብዬ ነው የምናገር። በአጠቃላይ ከሆነ ግን በፕሮቴስታንትም ሆነ በኦርቶዶክስ ስድብ የሃይማኖት አካል አይደለም። መነቃቀፍ፣ ማዋረድ የሃይማኖት አካል አይደለም። የወንጌል አካል አይደለም። የሃይማኖት መግለጫም መገለጫም አይደለም። ማንም ሰው የሚያምነውን እምነት ለማስረዳት
መምህር ከይቅርታ ጋር እርስዎ ሲናገሩ እኮ ባላምንበትም ሰምቾታለሁ። እኔ 2 ደቂቃ መታገስ አቅቶት ነው በመሀል የገቡብኝ አይደለ እንዴ መምህር? እንዴት ነው ይሄ ነገር? ለማስታረቅ ከሆነ ምድር ላይ ወርዶ ነገሩ መልካም አይሆንም የሚል ከሆነ እኛንም ከሰሙ በኋላ እንደ ሃይማኖት አባት እንዲህ ነገር አለ እንዴ ብለው እኮ አሁን እኮ እንዲፈርዱ እኮ አይደለም እኮ እንዲያዩ እንደገና የመንፈሳዊ ልጆችን እንዲመክሩ አስተያየት ለመስጠት ነው እንጂ እርሶ እኮ ልክ እዚሁ ላይ
ችግር የለው። አሁን እኔ አይደለሁም፣ እኔ ስለገባው ሳይሆን ደምረውም ስም አንጥቀስ እንደገና ደግሞ ሀሳቡንም ወደ comment ወደ ግጭት እንዲመጣ እናድርገው ስላለ እኔ በአጠቃላዩ በሁለታችንም side ያሉ ስህተቶች መታረም አለባቸው በሚለው እስማማለሁ። Specific መጥቀስ ከመጣ ግን በዛም side በዚህም side specific እየጠቀስን ማስረጃ እያቀረብን ነው የምንሄድ። የእኔን አስተያየት ለምሳሌ በግለሰብ ስም ጠርተህ ቪዲዮ ጠቅሰህ ከተናገርከኝ ምንድን ነው ያለ እንስማውና አስተያየት እሰጣለሁ ነው የምልህ።
እኮ እርስዎ እኮ ርዕስ እኮ ጠቀሱ። ለምሳሌ ማርያም ድናለች ብለው ማን እንደከፈተ እኮ እናውቃለን። ምንም እርስዎ እኮ ርዕሱን ነገሩን።
Okay፣ አሁን አንተ
እኔም ደግሞ እኔ ደግሞ ያየሁትን የነገርኩት እኮ መምህር፣ ምን አጠፋሁኝ?
ይሄን ደግፈህ ቀርበህ ነው።
አሁን እኔ እርስዎም በሆን ኖሮ እኔ እርስዎም በሆን እሰማና ከዛ በኋላ ነው እንደገና ደግሞ በሚያስተምር መልኩ ሀሳቤን የኔን ሀሳብ የሚያከሱት።
እሱማ ያጠፋው
አሁን የኔን ሀሳብ ማክሳት አይችሉም።
እሱንማ ያጠፋው እኮ እኔ ያልሰማሁትን ነገር በማምጣት ነው።
ምክንያቱም የኔን ሀሳብ እኮ ታዲያ የግድ መስማት የለበትም እኮ እንዴ።
አልሰማሁም ነው።
ከዛ ይሄንን መረጃ ይይዙና መንፈሳዊ ልጆቹን ይጠይቃሉ። እኔ ይሄንን መቼ ስለ እርሶ የምነግሮት አይደለም። እኔ ባለፈው ከእርሶ ቁጭ ብዬ ማስታወሻ ይዤ ነው የተማርኩትኝ። ትምህርቱንም ልነግሮት እችላለሁ። ለዚህም ነው በአክብሮት የምናገረው።
አሁን መንገዳችንን ከምንቀይር ስህተቶች ይታረሙ፣ አካሄዶች ይታረሙ፣ ትክክል አይደሉም ብያለሁ። ያ ያንተ ጥያቄ ምንድን ነው? በሁለቱም side ነው እያልኸኝ ነው። Specific ጥያቄ ሳናነሳ እገሌ እገሌ ሳንል እገሌ እገሌ ሳንል በዚህ አካሄዶች ይታረሙ በሚለው እንስማማ።
እውነት ነው፣ እውነት ነው መምህር። የኔ ጥያቄ እሱ ነው።
አይ የገሌ ትክክል ነው አይደለም ከሆነ ግን አሁን ቪዲዮ እየታየ ነው ትክክል መሆን አለመሆኑን የምንነጋገረው ማለት ነው።
እኔ ሉት 491 ሰው አለ። ያልሆነ ነገር እኔ እርሶ እኔ እኮ ይሄንን ለእርሶ እንዲደርስ የፈለግኩትኝ ያየሁትኝ እኔ ራሴ room እኮ ስለከፈትኩበት ነው እያሳየውኝ። መምህር ደግሞ አንድ ቃል ተናገርኩኝ፣ እልክሎታለሁ አልኩት።
አንተ አይተህ ነው አይደል? እኔ ግን አላየሁም።
የግድ እንዲያዩ እኮ አይገባም ነው የኔ ጥያቄ እኮ ነው። ከዛ ሰምተው ያ እኮ ዝም ነዋ እኮ እርሶ ይሄንን አላየሁትኝም አጥንቼ ከዛ በሚቀጥለው ጊዜ አደርጋለሁ።
አስተያየት አልሰጥም። ይኸውልህ ባላየሁት ላይ ማንም ሰው እኮ ብያለሁ። እሱን አልሁኝ እኮ አንተ ነህ ስላላየሁት አላየሁም አልኩህ።
ታዲያ ለምን ጣልቃ ገቡብኝ? እኔ ምን ስላጠፋው ነው? እኔን እኮ
ቆይ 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 አንዴ በቃ ቆይ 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 አንዴ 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 እንትኑ ርዕስ shift አደረገ። ይሄ ምንድን ነው እንግዲህ እዚህ TikTok platform ላይ ምንድን ነው መምህር አመረ ያሉት እናንተ እኮ እዚህ ቲክቶክ platform ላይ የምትናገሩት ንግግር ታች መሬት ላይ ብዙ ችግር ሊያመጣ ይችላል ባሉበት ነገር ላይ ደግሞ በተቃራኒ ሌላም ደግሞ በኦርቶዶክሳውያን ወገን ብዙ ነገር እየተነገረ ነው እና ይሄ ነገርም እኮ መታረም አለበት። እሳቸው ምናሉ ደግሞ አዎ ልክ ነው መታረም አለበት፣ ከሁለቱም ወገን ትክክል ያለው ነገር ካለ መጨረስ አለበት። ልክ አይደለም ከተባለ ትክክል ነው፣ እስማማበታለሁ፣ አምንበታለሁ። እንደዚህ አይነት ነገር ካለ ይሄን ነገር solve እንዲደረግ እናገራለሁ። እኔ ግን ያየሁት የኢዮብ ዘሚካኤልን ብቻ ነው ያየሁትኝ ብለው አሉ። አሁን ሌላ ነገር ውስጥ መግባት አያስፈልግም። በቃ በሁለታችን መካከል በንግግር በኩል ያለ ነገር መታረም አለበት። በቃ period። ከዛ ውጪ ምንድነው?
Okay ደሜ።
አንድ ይቅርታ ልጨርስና ትገባለህ። ከዛ ውጪ ምንድን ነው? ከዛ ውጪ ምንድን ነው? እኛ እያልን ያለ ነው መጋቢ አመረም እንዲነግሩን የምንፈልገው ነገር ምንድን ነው? ቤተ ክርስቲያኒቷ በገድላት ድርሳናት ላይ ያላት አቋም ወይም ደግሞ ገድላት ድርሳናት fallible ነው ወይስ infallible ናቸው ብላ ነው የምታምነው? ወይም ደግሞ የመንፈስ ቅዱስ አለባቸው ወይስ የለባቸውም ብላ ነው የምታምነው? መንፈስ ቅዱስ ያለበት ነገር ይታረማል ወይስ አይታረምም? እችን ብቻ አጭር 2 ደቂቃ ወይ 3 ደቂቃ ንገሩን፣ ወይም ደግሞ በሌላ ጊዜ አድርጉና የወንድም አለማየሁም ወይም ደግሞ አስቼ የሚቀረው ጥያቄ ካለ ሌላ ጥያቄ እንትን ብለው በዚህ ጉዳይ ላይ እንወያያለን። በዚህ ጉዳይ ላይ እንነጋገራለን። ጊዜ ካሉት በዚህ ርዕስ ላይ ይሰጣሉ። አስቴ ሀሳብ ካለ፣ ያልጨረስከው ሌላ ነገር ሀሳብ ካለ፣ ሌላ ሀሳብ ካለ ትሰጣለህ። መተቻቸቱ ሁለታችን ጋር ችግር አለ። ስለዚህ solve መሆን አለበት። እኔ ልጆች ናቸው እንደዚያ ነገር ካየሁ በኋላ እገስጻለሁ፣ ምን እላለሁ፣ እንደ ቤተክርስቲያን ድርሻነቶ ይህን ያደርጋሉ። ከዛ ውጭ ግን አስቼ ሌላ ሀሳብ ምልከታ ካለ ደግሞ በተጨማሪ ካለ ነገራቸውና አለም አሌክስም ጨምርና ከዛ ጠቅልለው መጋቢ አመረ ጠቅልለው ተናግረው በቃ ፕሮግራማችን እንጨርሳለን።
እሺ፣ እሳቸው ይቅደሙ ወይስ ልቀጥል?
አይ፣ አንተ ሀሳብን ጨርስና አሁን ከየኛው ሀሳብ ሁለታችን ጋር ጥፋት አለ። ሁለታችንም እንሳደባለን። ሁለታችንም ችግር አለብን። ሁለታችንም ህዝብ ከህዝብ የሚያጋጭ ነገር እየተናገርን ነው። ስለዚህ ይህን ነገር ደግሞ ማቆም አለብን። መሬት ከወረደ እኮ አንላቀቅም ተባብለናል። ቁርአን ላይ እኮ አንድ ሰው ወርዶ ቢሳደብ አይለቁትም። እዚህ ጋር ብዙ ነገር ያደርጋሉ። ስለዚህ ይሄ ነገር ይቁም፣ ሁለታችን ጋር ችግር አለ ተባብለናል። ሌላ ደግሞ እኔ አሁን ምንድን ነው አስቼ ከገባ የኔ ሀሳብ እኛ የወንጌል አማኞች ኦርቶዶክሳውያንን ለማብሸቅ ገድላትና ድርሳናትን ይዘን ይሄን መጽሐፍ ቅዱስን ትተን በገድላትና ድርሳናት መናገር፣ መሳደብ፣ ማመነጫጨቅ፣ ማበሻሸቅ የለብንም። እነሱ ገድላትና ድርሳናት ዲያቆን ሄኖክ ኃይሌ፣ ዲያቆን ሄኖክ ቀጥታ ማለት ነው ይቀየራሉ፣ ይለወጣሉ፣ የ type error ይደርስባቸዋል። ብዙ ነገር ብሏል። ብዙ ነገር ማለት ብዙ ነገር ብሏል እና በእንደዚያ ሁኔታ በሚቀየር በሚለወጥ ነገር discuss ከምናደርግ በዚህ መጽሐፍ ቅዱስ discuss እናደርግ እያልኩ ነው። ምን ትላለህ በዚህ ሀሳብ ላይ? ሌላ የምጠይቃቸው ጥያቄ ካለ ጠይቃቸውና ከዛ ጠይቅና በቃ ከዛ እሳቸው እንትን ይላሉ።
እስማማለሁ። እሺ። እሺ።
ቆይ መሲ ለምንድን ነው እንደዚህ ምናምን የምትይው?
እሳቸው
እኔ አይመቸኝም እኮ መሲ። ሀሳብ ካለሽ ግቢ። ሀሳብ ካለሽ ገብቶሻል። ሀሳብ ካለሽ ይሄ ገድላትና ድርሳናትን አንዳንዶች እየሰሙ ተሳዳቢ ሆነዋል። ተሳዳቢ ጥቅስ ጠፍቶበታል። አብዛኛው ጴንጤ እዚህ ቲክቶክ ላይ ያለ ጴንጤ ተሳዳቢ ሆኗል። ተሳዳቢ ይህንን ቃል የሚሰማ ሰው አይሳደብም።
ደሜ
ጥቅስ ነው የሚጽፈው። አቁሙ እንደዚህ አይነት ነገር በጌታ በኢየሱስ ስም አቁም። በእናትህ አትሳደቡ።
ያ ሁለቱም ጋር አሁን ጴንጤም ብቻም ሳይሆን የሁለቱም ጋር ስድብ አለ። ይሄ የሚሳደቡ ልጆች ሁለቱም ጋር ትክክል አይደሉም። ሁለቱም ጋር ማለት ነው። ከዛ እንግዲህ ህዝብ ምዕመኑ ይፍረድ። እኔ ጥያቄ ልጠይቅና አንድ ሀሳብ ከዛ መምህር ሀሳብ እንዲሰጡበት ነው። ብዙ ጊዜ መምህር እንደምንሰማው ገድላትና ድርሳናት ለሃይማኖት መከራከሪያ አይሆንም። ለሃይማኖት መከራከሪያ አይሆንም ማለት ምን ማለት ነው? ሃይማኖት ማለት እምነት ነው። አንድ ጊዜ ለቅዱሳን ለሰጠች ሃይማኖት ካለ እምነት ነው የሚለው እዛ ላይ፣ ሃይማኖቴን ጠብቅ ያለው ሲልም እምነት ነው። ስለዚህ የእምነት መከራከሪያ ሊሆን አይችልም ነው ብዙ ጊዜ የሚቀርብልን ማለት ነው። ግን የሚገርሙት አሁን ለምሳሌ ሚስጥረ ስጋዌ ላይ አንድ document ላይ ያየሁትኝ ኢየሱስ ክርስቶስ አምላክ መሆኑን ለማሳየት የሐሙስን የውዳሴ ማርያም የሐሙስን ተጠቅሷል እዛ ላይ፣ የአርብም ተጠቅሷል። በመረጃ ከጥቅስ ቀጥሎ አብሮ የቀረበው ከውዳሴ ማርያም ላይ ነው የቀረበው ማለት ነው። እና እንደዚህ አንዳንዴ ፊት ለፊት ይቀርብልናል document ኡን ስናነብ፣ በሌላ ደግሞ ይህንን ከዛው ላይ አንስተን ደግሞ ይሄ ነገር ስታዲያ ስንል no፣ ለሃይማኖት ክርክር ወይም ለእምነት መከራከሪያ አይሆንም የሚል ጥያቄ አለ። አንድ ይሄ አይጋጭም ወይ? ሁለተኛ እንግዲህ ቤተክርስቲያን ዓለም ይወቅልኝ ብላ የጻፈችው የእምነቷን ያስተዋወቀችበት ያ የውጭ ጉዳይ የእምነትና ምናምን የሚለው እዛ ላይ ገጽ 52 ወይ 62 ካልተሳሳትኩኝ ማለት ነው፣ የቅዱሳን ክብርና ስለእመቤታችን እየተጻፈ አለ እዛ ላይ የምልጃ ቃል ኪዳን እንዳላት ማለት ነው። እና ያ የምልጃው ቃል ኪዳን ተሰጥቷታል ብለው ከትውፊት ነው የሚለው ማለት ነው። ከአባቶች ከተቀበልነው ነው የሚለው ማለት ነው። ከአባቶች ከተቀበልነው እንግዲህ ትውፊት ድርሳናትንም ያካትታል ማለት ነው። ስለዚህ እምነቷን ስታስተዋውቅ እንዲህ ባለ መልኩ ለዓለም አስተዋውቃ ከዛ ላይ አንስተን ደግሞ ልንከራከር ስንል ይሄ ለሃይማኖት መከራከሪያ አይሆንም ደግሞ የሚል እንሰማለን። እና እንዴት ያዩታል መምህር? ይህንን እኔ በእውነቱ ለመናገር በአክብሮት ነው የምጠይቀው።
Okay፣ ስለዚህ ዛሬ ውይይት እንዲደረግ ነው።
No, no, no፣ አይ ጊዜም የለኝም፣ ግን እርስዎ ይሄን እዚህ ላይ አስተያየት እንዲሰጡበት ነው ለእኔ ማለት።
አዎ፣ ሌላ ቀን ሊሆን ይችላል። ይህንን እንደ ሀሳብ ይዘውት አሴ ቤት ስለሚከፍት
ችግር የለውም። አይ አሁን እኔ ምንድን ነው ችግር የለውም። ሌላ ጊዜ እንወያያለን። አጭር መልስ ግን አሁን እኔ እንደሰማው ውዳሴ ማርያም ገድል ነው እያልክ ነው
አይ ድርሳን ድርሳን።
አይደል? ድርሳንም ገድል አይደለም። ችግሩ ምን መሰለህ? እኔ ባየሁት መንገድ በአንድ ወቅት እንደዚህ የተወሰኑ
መምህር ያስተምሩኛል፣ ግን ለምሳሌ ሃይማኖተ አበው ድርሳን አይደለም እንዴ? በድርሳን ውስጥ አይደለም የሚካተተው?
እኮ አሁን ቅድም ስናገር የነበረውን ወይ አልሰማህም ወይ ደግሞ እኔ አሁን የምመክረው መጀመሪያ ቤተክርስቲያንን ከመንቀፍ ይልቅ ማወቅ ነው እኔ የምደግፈው። የመጀመሪያ
አሁን ነቀፌታ አላቀረብኩም እኮ፣ ጥያቄ ነው ያቀረብኩትኝ። ከዛ እርስዎ
ጥያቄ ነው እኮ ያው እንደዚህ አይነት አስተሳሰብ ላይ ነው አሁን እንደዚህ አይነት ነገር ላይ ተመስርተን ነው ነገ ተነገ ወዲያ ነቀፋዎች የሚያድጉት እዚህ ላይ ተመስርተው ነው። እኔ አሁን ይሄን ያንተን ጥያቄ ከሰማሁ በኋላ አስተያየት ልስጥ ዝም ብዬ። የመጀመሪያው ስራ ቤተክርስቲያኒቱ የምታምነው እምነት ምንድን ነው የሚለውን በትክክል መማር ይፈልጋል። ለምሳሌ አሁን ውዳሴ ማርያም ገድል አይደለም፣ ሃይማኖት አበው ገድል አይደለም፣ አዋልድ መጽሐፍ ነው። ከአዋልድ መጻሕፍት አንዱ ነው።
ለምን ያላልኩትን ለምን ይላሉ ታዲያ መምህር? እኔ ድርሳን ነው ያልኩት አይደል?
አንተ ብለሃል እኮ ገድል ጠቅሳለህ። ውዳሴ ማርያም ገድል ላይ ተጠቅሷል ብለህ እኮ ስለሰማሁ ነው። እኔ መዝግቤ ይዤ እኮ ነው።
ሶስቱንም አሁን ለምሳሌ እኔ ምን ብዬ ነው የጠቀስኩትኝ? አሁን ገድላት እና እንደገና ደግሞ ድርሳናት ለሃይማኖት መከራከሪያ አይሆንም ተብሏል ያልኩትኝ አይደል?
ምን ብለህ?
ከዛ ውስጥ የውዳሴ ማርያምን የተጻፈውን ጠቀስኩኝ። እኔ እንግዲህ አይ አልጠቀስክም ካሉኝ አልጠቀስም ደርስ ገድል አላልኩም፣ እኔ ድርሳን ነው ያልኩትኝ።
እኮ ገድል ብለህ መጥቀስ አትችልም። መጀመሪያ
መጋቢ እሱ ያለው ምንድን ነው? ድርሳናት የቤተክርስቲያኒቷ መከራከሪያ ሀሳብ ሊሆን አይችልም ወይ ነው እንጂ ያለው ድርሳናት ገድል ነው ወይም ደግሞ ውዳሴ ማርያም ገድል ነው አላለም። መጽሐፍ
ችግሩ ምን መሰለህ? ሳልሰማ እኔ እንደምናገር ገምተህ ነው የምትናገረው። አሁን ስለ እኔ እኮ ነው የተናገረ። አሁን እሱ እኔ በደንብ ስለማውቀው ነው የተናገረ። ገድላት መከራከሪያ አይሆኑም ትላላችሁ፣ ነገር ግን ከውዳሴ ማርያም ትጠቅሳላችሁ አለኝ። Okay፣ ገድልና ውዳሴ ማርያም አንድ አይደለም እያልኩት ነው።
መጀመሪያ ላይ አዎ፣ መጀመሪያ እንደዚህ ብሎ
እሱን ሊሰማ አይፈልግም። ሊሰማ መጀመሪያ አይፈልግም። ምክንያቱም እርሱ ያለው ነገር እንዲህ ወይ የሆነ ነገር ያልገባው ነገር ካለ ላስረዳ ነው። እኔ አሁን እኔን ክርክር ውስጥ ገብታችሁ የፈለገ ነገር ሆኖ የሆነ ነገር ሆኖ አይደለም እኔ የምፈልገው። የጠየቀው ጥያቄ የማያውቀው ነገር እንዳለ ያሳያል። ስለዚህ የአጭር መረጃ ልስጥህ። ቅድም ተናግሬያለሁ። የቤተክርስቲያን አንድምታ ትርጓሜ ትምህርት መጽሐፍ ቤት ትርጓሜ ቤት ስንማር አራት ጉባኤያት የምንላቸው አሉ። ቢያንስ ቢያንስ እንደዚህ አይነቱን ነገር መዝግባችሁ ያዙና ነገ ተነገ ወዲያ በ reading ም ሊሆን ይችላል፣ በ discussion ሊሆን ይችላል፣ ይሰፋል። አራት ጉባኤያት አሉን። ከአራት ጉባኤያት አንዱ ብሉይ ኪዳን ነው። ሁለተኛው ሐዲስ ኪዳን ነው። ሶስተኛው መጻሕፍተ ሊቃውንት ነው፣ Writings of Church Fathers የሚባሉት። አራተኛው ደግሞ መነኮሳት ነው አሉ። አሁን ውዳሴ ማርያም የት ነው ያለ ሲባል ውዳሴ ማርያም ማለት የቅዱስ ኤፍሬም ድርሰት ማለት ነው። ይሄ ማለት Writings of Church Fathers ውስጥ ያለ መጽሐፍ ነው። ውዳሴ ማርያም ገድል አይደለም፣ ድርሳን ግን ነው። እንደገና ደግሞ የንባብ መጽሐፍም አይደለም፣ የትምህርት መጽሐፍ ነው። አንድምታ ትርጓሜ ተዘጋጅቶለት ዜማም ይሁን ዘርም ይሁን የሚጠና ጸሎት የሚሆን በድርሰትነቱም በሃይማኖት ማስረጃነቱም የሚጠቀስ መጽሐፍ ነው ውዳሴ ማርያም። ማንም ሰው መጀመሪያ የሚቀድመው ምንድን ነው? መረጃ ነው። ትክክለኛ ስለ ቤተክርስቲያኒቱ ትምህርት ትክክለኛ እውቀት፣ ትክክለኛ መረጃ ካለው ይሄ ማለት ምን ማለት ነው? ከታምረ ማርያም ከማን ነው ከውዳሴ ማርያም ስትጠቅሱ ምንድን ነው እየጠቀሳችሁ ያላችሁት ብለው መጠየቅ ነው የሚቀድመው። ከአዋልድ መጽሐፍ ነው ወይ እየጠቀስን ያለ ነው? Yes፣ ድርሳን ነው። ከአዋልድ መጽሐፍ ነው። የሊቁ የቅዱስ ኤፍሬም ነው። ኤፍሬም ሶሪያዊ ድርሰት ነው። ይዘቱ content ኡ ምንድን ነው ከተባለ ምስጢረ ስጋዌ ነው፣ incarnation ነው፣ የክርስቶስን ሰው መሆን የሚያወራ ነው። አሁን አንድ በአንድ እያነበብ ነው ያንን incarnation ጋር ምንም ግንኙነት ከሌለው ልክ ነህ፣ ለምስጢረ ስጋዌ መጠቀስ የለበትም፣ ማብራሪያ አይሆንም ማለት ነው። ግን ራሱ እኮ የምስጢረ ስጋዌ ማብራሪያ ነው ሆኖ የተደረሰ በቅዱስ ኤፍሬም ሶሪያዊ የተደረሰው ለምስጢረ ስጋዌ ማብራሪያነት ነው ድርሰቱ የተደረሰው ማለት ነው። ስለዚህ ምስጢረ ስጋዌን ለማብራራት የተደረሰን ድርሰት ለምስጢረ ስጋዌ ማብራሪያ አትጠቅሱም ሊባል አይችልም። ምስጢረ ስጋዌን እንዲያብራራ ስለሆነ መጀመሪያም የተደረሰ። ስለዚህ ይሄንን በዚህ መንገድ ተረዱት ሀሳቡን። ሂደቱ ግን ምንድነው? ክርክር ቢነሳ ጥቅሶች እንዴት ነው የሚጠቀሱ ሲባል የመጀመሪያው ብሉይ ኪዳን ሐዲስ ኪዳን አለ፣ አስራው መጻሕፍት ነው የሚባሉ አልኋቸው። ከዛ ሊቃውንት አሉ፣ መነኮሳት አሉ። የመጻሕፍትና የመነኮሳት መጻሕፍት መጻሕፍተ መነኮሳትና መጻሕፍተ ሊቃውንት የሚባሉት ገድል አይደሉም፣ ታምርም አይደሉም። የሃይማኖት ማብራሪያ መጻሕፍት ናቸው። ጉባኤ ትምህርት የተሰራላቸው ማለት ነው። አንድምታ ትርጓሜ የተዘጋጀላቸው መጻሕፍት ናቸው። እነዛ መጻሕፍት ለሃይማኖት ጉዳይ ይጠቀሳሉ። ለሃይማኖት ማብራሪያነት ይጠቀሳሉ። ክርክር ቢነሳ ማስረጃ ቢነሳ ይጠቀሳሉ። አባቶቻችን እንደዚህ ነው የተረጎሙት፣ እንደዚህ ነው የተረዱት፣ እንደዚህ ነው ያስተማሩ፣ እንደዚህ ነው የጻፉ ተብለን እንጠቅሳቸዋለን። በጣም ብዙ historical evidence አለ በዚህ። ግን መጻሕፍቱን ለምሳሌ ሃይማኖት አበውን በኦርቶዶክስ ቤተክርስቲያን ውስጥ ሃይማኖት አበውን አልቀበልም የሚል ኦርቶዶክስ ክርስቲያን የለም። ምክንያቱም ሃይማኖት አበው ጉባኤ የተሰራለት አንድምታ የተዘጋጀለት ለሃይማኖት ትምህርት ተመርጦ የተጠቀሰ ነው። ሲጠቀስ ራሱ collection ኑ ራሱ ሲዘጋጅ ከውጭ ሲቀዳ ወደ ኢትዮጵያ ሲተረጎም በስህተት እንኳን መናፍቃን የሚባሉ non Orthodox የሆኑ ከ Oriental Orthodox ቤተክርስቲያን ውጭ የሆኑ የትምህርት ችግር አለባቸው ተብሎ የታመኑ አባቶች የቤተክርስቲያን አባቶች በስህተት እንኳን አልተጠቀሱም። ለምሳሌ አውገስቲን ቤተ ኦርቶዶክሳውያን የማይቀበሉት ትምህርት አለው። አንድ ነገር አንድ አረፍተ ነገር ከእሱ አልተጠቀሰም። ኦሪገን እንደዚሁ አለው። አንድ አረፍተ ነገር አልተጠቀሰም። ቀሌምንጦስ ዘእስክንድሪያ እንደዚሁ ችግር አለበት። አንድ አረፍተ ነገር አልተጠቀሰም። የእርሱ ትምህርት ማለት ነው፣ የእርሱ መጽሐፍ ማለት ነው። ይሄ ማለት ምን ማለት ነው? በጥንቃቄ ታስቦበት ነው የተቀዳ ማለት ነው። ለሃይማኖት ማስተማሪያነት ኦርቶዶክሳዊው ትምህርት የሚባለው ነገር ምንድን ነው የሚለውን ነገር እንድናውቅ ማለት ነው።
ይሄ መጽሐፍ እነዚህ መጽሐፎች ሁሉ መጻሕፍተ መነኮሳትና መጻሕፍተ ሊቃውንት ምንድን ናቸው ሲባል ብሉይ ኪዳንን ሐዲስ ኪዳንን የሚያብራሩ ናቸው። ብሉይ ኪዳንን ሐዲስ ኪዳንን ያብራሩት እንዴት ነው? እንዴት ነው የተረጎሙት አባቶቻችን የሚለውን ነገር መረዳት ከፈለግን እኛ የምናነበው ምንድን ነው? ሊቃውንትን መነኮሳትን ነው። ብሉይ ኪዳንና ሐዲስ ኪዳን ደግሞ አስራው መጻሕፍቶቻችን ናቸው፣ መደበኞች ናቸው። እነሱ ናቸው የሚጠቀሱ ማለት ነው። እነሱ ናቸው ማለት ነው የሚብራሩ ማለት ነው። ስለዚህ አንድ ሰው ውዳሴ ማርያም ከጠቀሰ ገድል እየጠቀሰ ነው ብለህ ልትል አትችልም። ቅድም የተናገርኩትን ስላልሰማችሁ ነው። ገድል ለምሳሌ የንባብ መጽሐፍ ነው።
እኔ መምህር እርስዎ እንደ እኔ ለምን እኔ ያላልኩትን ለማለት እኔ ቀጥተኛ ጥያቄ ነው የጠየቅኩት። አኬ ቤተክርስቲያኒቱን ወክሎ እዚህ ቲክቶክ ላይ ላለ ነው የቤተክርስቲያኒቱን እንትን ነግሮናል። ምን ብሎ? ገድላትና ድርሳናት ለሃይማኖት መከራከሪያ አይሆንም ብሎ ማለት ነው።
አንዴ
እንግዲህ ድርሳናት ውስጥ አንዱ ቅድም እርስዎ እንዳሉኝ በኤፍሬም የተደረሰ ነው እና ታዲያ ተጠቅሷል ይሆናል ወይስ አይሆንም?
ብቻ አይደለም የሚሆነው።
እኔ እኮ በጣም ግልጽ የሆነ ነገር ነበር። እርስዎ ግን ሆን ብለው ልጆቾትን ታች ያሉትን ልጆቾትን
አንተና እኮ አንተና እኔ እኮ እየተነጋገርን ያለ ነው።
እስቲ አንዴ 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 ቆይ ላስታርቃችሁ።
የእርስዎ ገንዘብ ለማድረግ እኔን መኮነን እንደዚህ ተገቢ አይመስለኝም።
ቆይ ቆይ ላስታርቃችሁና ይሄ እሺ ይሄኛው የዲያቆን ሄኖክ ኃይሌ ነው።
እኔ አክብሬዎት ነበር የምሰማዎት፣ ግን ተገቢ አይደለም።
ዲያቆን ሄኖክ ኃይሌ ነው። ዲያቆን ሄኖክ ኃይሌ የሚናገረው እንስማ።
አሰልፎ በጣም ነው መበሳጨት ያለበት። ሲኦል ባዶ ሆነ ብለው መበሳጨት ያለበት። መጽሐፍ ቅዱስ ላይ ባሉ እውነታዎች ሳንስማማ በገድላት ላይ ልንስማማ አንችልም። ሊያውም ባልተጣራ ጉም ስራ ይሄ በቤተክርስቲያኗ ከዚህ በፊትም በቅዱስ ሲኖዶስም መግለጫዎች ተሰጥተው ያውቃሉ። ተአምራት ላይ፣ ድርሳናት ላይ የተርጓሚ ችግር፣ የጸሐፊ ችግር፣ የገልባጭ ችግር፣ የይዘት ችግር ሲኖር እየተደቀሰ እየወጣ ይሄ ነገር መስተካከል አለበት ይባላል፣ ይታረማል። ታርሞና ተስተካክሎ የወጣ ይላል እኮ አይተው ከሆነ።
ይላል አዎ መጽሐፍ ላይ። አዎ።
ስለዚህ process አለው እና አመኔታ እንድናጣ
እሺ መምህር አመረ ይሄ ዲያቆን ኃይሌ ያለውን ይቀበላሉ አይቀበሉም?
ትክክል ነው። አስቻለው የሚለውን አይደለም ኃይሌ እያለ ያለው፣ ዲያቆን ሄኖክ እያለ ያለው አስቼ የሚለውን አይደለም።
ለምን አስቼ እኮ መከራከሪያ ይሆናሉ ወይስ አይሆኑም?
አስቼ
የሃይማኖት መከራከሪያ ይሆናሉ አይሆኑም የሚል ጥያቄ ነው አስቼ ጠየቀው።
አስቼ ስለምንድን ነው እየጠየቀ ያለው?
ዲያቆን
አስቼ እየጠየቀ ያለው
መከራከሪያ
ይኸውልህ፣ ደምረው። አስቼ እየጠየቀ ያለው ገድላት ድርሳናት መከራከሪያ ይሆናሉ አይሆኑም ነው እየጠየቀ ያለው። ሄኖክም የተናገረው ስለ ገድላት ስለ ድርሳናት ነው።
እሱ ምን ብሎ መለሰ?
ከተናገረ በኋላ example
ስለዚህ ምን አይሆኑም ገባኝ። ምን አይሆኑም ብሎ ነው ያለው? ምን አይሆንም ነው ያለው?
መከራከሪያ አይሆኑም ነው እያለ።
መከራከሪያ አይሆኑም ነው ያለው። ስለዚህ እርሶም መከራከሪያ አይሆኑም ብለው ያምናሉ?
አዎ።
ገድላት ድርሳናትን መከራከሪያ አይሆንም ብለው ያምናሉ?
ይኸውልህ፣ መጀመሪያ ልስማ፣ መጀመሪያ ስማኝ እኔን።
እሺ።
አስቼ እየጠየቀ ያለው ምሳሌ ሲጠቅስ አስቼ እየጠየቀ ያለው ውዳሴ ማርያም ነው። ውዳሴ ማርያም ገድል አይደለም፣ ሃይማኖተ አበው ገድል አይደለም፣ ተአምርም አይደለም፣ ድርሳንም አይደለም እያሉት ነው። ድርሳን ማለት ለምሳሌ እንደ ድርሳነ ሚካኤል ማለት አይደለም። ሃይማኖተ አበው በራሱ የሃይማኖት መጽሐፍ ነው። የድርሳን ቄርሎስ፣ ዮሐንስ አፈወርቅ ማብራሪያዎች የድርሳን ስማቸው ድርሳን ቢሆንም የቤተክርስቲያን አባቶች ትምህርት ነው እንጂ ድርሳነ ሚካኤልም ድርሳነ ገብርኤልም እንደሚባለው አይደለም ማለት ነው።
ኧረ ተው መምህር እንዴ!
እሺ በቃ ችግር የለውም።
መምህር እንዴ አሁን ድርሳን አይደሉም ነው እያሉ ነው ያሉት?
በቃ ቆይ ሰዓት ሄደዋል።
Okay እሺ እንግዲህ ይሁን።
አሁን ሰዓት ሄደዋል። መምህር አመረ ምናልባት ሌላ ቀን ይሁንና ምንድነው መምህር አመረ አጭርና ግልጽ፣ አጭርና ግልጽ።
ሌላ ቀን በቃ
ያው የእርሶም እኮ እዚህ ያሉ ሰዎች ናቸው የሚናገሩት። ገድላትና ድርሳናት የሃይማኖት መከራከሪያ አይደሉም። እኔም እየተናገርክ ያለሁትኝ ገድላትና ድርሳናት የሃይማኖት መከራከሪያ አይደሉም እያሉ ነው ኦርቶዶክሳውያን እያልኩ ነው። እርስዎ
አሁን ሄኖክ እንደዛ ብሏል። አሁን
እሺ ላሰማሁት በደንብ እሺ፣ እሺ ላሰማሁት በደንብ አንድ ያዳምጡ።
እንደዛ ብሏል ብለህ አይደለም። ሄኖክ ስማው፣ ሄኖክ አሁን እንደሱ አይደለም ያለ፣ እንስማው።
እሺ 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 ከመጀመሪያ እሺ ያው
ጥቅም አለው። በኦርቶዶክስ ቤተክርስቲያን ጠዋት ጠዋት ስብሐተ ነግህ ስናደርስ ለምሳሌ በየዕለቱ ገድላትና ድርሳናት እናነባለን። ቅዳሴ ላይ ግን የሚነበቡት መጽሐፍት፣ መስዋዕት በሚሰዋበት ሰዓት የሚነበቡት መጽሐፍት መጽሐፍ ቅዱስ ብቻ ነው።
ገድላትና ድርሳናት ላይ ከመሄዳችን በፊት መጽሐፍ ቅዱስ ላይ ብዙ ጥያቄ አለ። የኦርቶዶክስ ተዋሕዶ ቤተክርስቲያን ገድልና ድርሳናትን እያነበቡ ይህ እንዲህ ይላል፣ ይህ እንዲህ ይላል የሚል ሀሳብ እያመጡ ኦርቶዶክሱ ምዕመን ደግሞ ልዩነታችን በገድልና በድርሳን የመሰለው ስላጋጠመኝ ነው። ልዩነቱ መጽሐፍ ቅዱስ ላይ ነው። ልዩነቱ ኢየሱስ ላይ ነው እንጂ ድንግል ማርያም ጋርም አይደለም። ገና ከባለቤቱ ጋር ነው። ብዙ ሰው ግን ያንን አያውቅም። ዝም ብሎ በተቀደደለት ቦይ የሚሄድ ትውልድም ስላለ ደግሞ ለማስተዋልና ለማንበብም ትውልዱ ጊዜ ስለሌለው አጫጭር ነገሮች፣ title ኦች ቲክቶክ ላይ 1 ሰከንድ 2 ሰከንድ እሱ ስለሆነ ትምህርት አድርገህ የወሰድከው ለአንዳንድ ሰው ከባድ ነው።
መጀመሪያ ላይ ገድላት ላይ የሚነሱ ጥያቄዎችን ለማንሳት ወይም ለመመለስ የምዳኘው
መጽሐፍ ቅዱስ ውጭ ያለን መጽሐፍ ከቤተክርስቲያን አስተምህሮ አንጻር አይተን መዝነን ነው እንጂ የምንቀበለው እንደወረደ የመቀበል ግዴታ የለብንም። ይህን መረዳት አለባቸው።
እንግዲህ ከዚህ ጋር በተያያዘ፣ ከገድላት ድርሳናት ጋር በተያያዘ በጣም ብዙ ጊዜ ቪዲዮዎችን ሰርቻለሁ እና አሁንም በድጋሚ በዚህ ርዕስ ላይ መጣሁኝ። የመጣሁበት ዋናው ምክንያት ምንድን ነው? አሁንም ድረስ ያልሰሙ አንዳንድ ሰዎች አሉ ከዚህ ጋር በተያያዘ እና የሆነ ወደ ጥርጣሬ የሚያመራቸው ሰዎች ማለት ነው። ይህ ምን እያልኩኝ ነው? ፕሮቴስታንት ወንድሞቻችን ምን አይነት ስራ ነው የሚሰሩት? በቤተ ክርስቲያን ውስጥ ያለውን ሃይማኖት ወይም ደግሞ ዶግማ የሆነውን ትምህርታችንን አንዳቸውንም refute ማድረግ አይችሉም። ስለዛ ያላቸው አማራጭ ምንድን ነው? ሰዎችን አስቀድመው በገድላት ድርሳናት ያጠራጥሯቸዋል። Okay፣ በገድላት ድርሳናት ካጠራጠሯቸው በኋላ የጥርጣሬ ልብ ደግሞ ክፍት ይሆናል። ልክ በጥርጣሬ ከከፈቷቸው በኋላ then የእነሱን ተረታ ተረቶች መጋት ይጀምራሉ። አንድ ፕሮቴስታንት ይመጣና okay ጥምቀት አያድንም ብሎ አይጀምርልህም። Okay፣ የሆነ ገድል እንደዚህ እንትን ይላል፣ ምንድነው የሆነ ተአምር ላይ እንደዚህ ይላል ብሎ ይጀምርና እንድትጠራጠር ያደርጋል። ከተጠራጠርክ በኋላ ግን ጥምቀት አያድንም የሚለውን የራሱን የሰው ሰራሽ ትምህርት አንተ ውስጥ መክተት ይጀምራል። Okay፣ የጌታ ስጋና ደም፣ ያ ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም የሚለውን ሰው ሰራሽ ትምህርት አንተ ውስጥ መክተት ይጀምራል። በታሪክ ውስጥ የማይታወቅ ዘመን አፈራሽ የሆነውን ሰው ሰራሽ ትምህርት ማለት ነው። Okay፣ ሌሎች ሌሎች ትምህርት ecclesiology ላይ፣ ነገረ ቤተክርስቲያን ላይ፣ okay፣ ሚስጥራትን፣ እነዚህን ሁሉ ነገሮች ወደ ማስካዱ ይገባል። ይህንን ነገር ግን የሚያደርገው አስቀድሞ ምን ካደረገ ነው? አንተን በጥርጣሬ ከወሰደህ በኋላ ነው። Okay፣ የሆነ በጥርጣሬ ልብህን እንድትከፍት ካደረገ በኋላ ነው። አንዳንድ ሰዎች አሉ፣ ፕሮቴስታንት ወንድሞች ናቸው እና እንደው እኔ እኮ ገድላት ድርሳናቱ ናቸው እንጂ እንደው የሚይዙኝ አይ ቤተክርስቲያን ላይ እኔ እስማማለሁ በእምነቷ ይልህና ግን ገድላት ድርሳኗን ብተው ራሱ፣ ለምሳሌ ቤተክርስቲያን ሙሉ በሙሉ ብተው ራሱ፣ መተው የለባትም of course፣ ብተው ራሱ ግን ወደ ቤተክርስቲያን የማይመጣ ሰው ነው እንደዛ የሚል። እና በጣም እንደዚህ አይነት የሆነ የመሰሪ ስራ አይነት የሚሰሩ ሰዎች አሉ። በጣም አዝናለሁ። እና ከእንደነዚህ አይነት ሰዎች ልንጠበቅ ይገባል። በቤተክርስቲያናችን አስተምህሮ ገድላት፣ ድርሳናት፣ ተአምራት ውስጥ ምንም አይነት ስህተት ሊገኝ አይችልም የሚል ትምህርት የለም። Okay፣ አሁን ዲያቆን ያረጋል እንደተናገሩት ምን አሉ? በቤተ ክርስቲያን አስተምህሮ ይመዘናል። Okay፣ ከተመዝኖ ትክክል የሆነው እያለ ያልፋል፣ እንቀበለዋለን። ስህተት የሚገኝ ከሆነ ግን ስህተቱን እኛ ራሳችንም አንቀበለውም። ስለዚህ የሃይማኖት መሰረት አይደሉም። የሃይማኖት መሰረት ስላልሆኑም የሃይማኖት መከራከሪያ አይሆኑም። አሁን እንደሰማችሁት ማለት ነው።
በቃ ስለዚህ ዲያቆን ያደርጋል ብዙ መጽሐፍቱ እነ አኪን ጨምሮ ብዙ ስህተቶች ሊኖሩባቸው ስለሚሉ ስለሚስተካከሉ የሃይማኖት መከራከሪያ ሊሆኑ አይችሉም የሚል አመለካከት አላቸው። እርስዎ ይህንን ይቀበላሉ?
ለምንድን ነው ደምረው? ለምንድን ነው ከፍለህ የምትሰማው? እነርሱ እኮ እያሉ ያሉት ዋና focus ኣቸው አይደለ እሱ አይደለም። ዋና ጉዳያቸው ለአንተ ጥያቄ የሚመችህን እየሄድክ ነው እንጂ በመጽሐፍ ቅዱስ ላይ ያልተስማሙ ሰዎች ገድል ላይ የሚያተኩሩት ለምንድን ነው ነው ጥያቄያቸው እሱ ነው።
No, no, no፣ ይሁን ያ ጥያቄ ይሁን ገባኝ።
የመጽሐፍ ቅዱስ ትምህርት ላይ
እኔም እኮ ሀሳቤ ገድል ላይ እንቀመጥ መጽሐፍ ቅዱስ ይነሳ ነው። ነገር ግን የሃይማኖት መከራከሪያ አይሆኑም። ይህንን እርሶ ይቀበላሉ ወይ ወይስ ደግሞ የሃይማኖት መከራከሪያ ናቸው ብሎ ይላሉ ወይ ነው መመራመር። እኔ እኮ አይደለም
እኔ አሁን ይኸውልህ አዳምጠኝ። እኔ አሁን ማምነው በቤተክርስቲያን ትምህርት የማውቀው አንድ መጽሐፍ ስህተት ከተገኘበት ሊታረም ይችላል። ስህተቱ የሃይማኖት መከራከሪያ አይሆንም። የሃይማኖት ትምህርት ገድል ውስጥም ተገኘ፣ አዳምጥ በደንብ፣ ገድልም ውስጥ ተገኘ፣ ድርሳንም ውስጥ ተገኘ፣ ተአምርም ውስጥ ተገኘ፣ አንተ ድርሰት ውስጥ፣ አንተ ጽሁፍ፣ አንተ ስብከትም ውስጥ ተገኘ፣ በመጽሐፍ ቅዱስ ተመዝኖ ትክክል ከሆነ ያገለግላል። የእኔ ስብከት ውስጥ የተገኘ ሀሳብ፣ እኔ መጽሐፍ ውስጥ የተገኘ ሀሳብ፣ ገድል ውስጥ ድርሳን ውስጥ የተገኘ ሀሳብ በመጽሐፍ ቅዱስ ይመዘናል። ስህተት ከሆነ ስህተቱ ይስተካከላል። የተስተካከለው ስህተቱ ወጥቶ ታርሞ የተስተካከለው ለሃይማኖት ማስተማሪያነት ያገለግላል። አለቀ።
መከራከሪያ ይሆናል ይሄ መጽሐፍ።
ለሃይማኖት መከራከሪያ ገድሉ ነው።
አዎ፣ ገድሉ ለሃይማኖት መከራከሪያ ይሆናል። ይሄ ገድል
ይኸውልህ፣ ለሃይማኖት መከራከሪያ በሚሆንበት መንገድ መሆን ይችላል። አሁን ለሃይማኖት መከራከሪያ
አሁን እርሶ ደግሞ ሌላ ሆኗ። እርሶ ደግሞ ሌላ አይነት ሀሳብ ነው እየተናገሩ ያሉት። ከነ አኬናና ከነ ዲያቆን ያረጋል ከነ ዲያቆን ሄኖክ በተለየ ሀሳብ ነው እየተናገሩ ያሉት። መምህር አመረ እንዴት እንደሆነ፣ መጋቢ አመረ እንዴት እንደሆነ ባላቅም ይሄ መጽሐፍ የሃይማኖት መከራከሪያ አይደለም ብለው ነው እየተናገሩ ያሉት። ገድላት ይሄ ገድላት ይሄ ድርሳን የተለያየ እንትኖች ከመጽሐፍ ቅዱስ፣ ምክንያቱም እነዛ ገድላትና ድርሳናት fallible ናቸው ብለው ስለሚታመን መጽሐፍ ቅዱስ infallible ነው።
ይበሉ እኮ። ልጠይቅህ አንተ አዳምጥ፣ ልጠይቅህ።
እሺ።
ገድላት ድርሳናት የሃይማኖት መከራከሪያ አይደሉም፣ መጽሐፍ ቅዱስ ብቻ ነው የሃይማኖት መከራከሪያ ያሉት ሰዎች ማስረጃ አቅርበዋል።
ያ ምክንያቱም ያቀረቡበት ማስረጃ ዲያቆን ሄኖክ እንግዲህ አይተው ከሆነ በ type error ወይም ደግሞ ትክክለኛ ያልሆነ ገድል የገባበት ያልተጨበጠ እያለ የሚናገርበት ቦታ አለ። እዚህ ጋር ለምሳሌ
መጽሐፍ ቅዱስ ውስጥ የ type error ቢኖር ሰምቼዋለሁ።
ይኸው እዚህ ጋር
አዋልድ መጽሐፍት የሚባሉ አያስፈልጉም የሚል ሰው ጋር ስለ ይዘታቸው discuss ልናደርግ አንችልም። ምንም ቢሉ ልክ አይደሉም ለዚህ ሰው።
በቃ እሱ እያለ ያለው ሌላ ነው። ይኸውልህ።
ስለዚህ ማክበር አለባቸው የራሳችሁን ሃይማኖት።
ቆይ ይኸው ስሙ ቀጥሉ።
መጽሐፍ ቅዱስ ላይ ባሉ ፍጥጥ ብለው በተጻፉ እውነታዎች ላይ ሰሙን ሰዎችን ገድል ላይ ባለ ሊሰሙን ገድላት ላይ ለማመን የሚቸገሯቸው ነገሮች መጽሐፍ ቅዱስ ላይ አሉ።
ቆይ አንዴ አንዴ አንዴ።
በላይ ሰብ በጥርኟ እንዴት ዳነ ነው አይደለ? የቀኝ ወንበዴ በምን ውሃ ሄዳ ነው? እንዴት በጥርኝ ውሃ የሚሉ አሉ። በበርሜል መሆን ነበረበት ውሃ። እግዚአብሔር በትንሹ ማዳን አይችልም? ዝም ብዬ ባደንስ አይነ ምቀኛ ሆነቸው ይላል እኮ ከፈለገ እግዚአብሔር ለባል ዝም ብሎ አሰልፎ ግቡ ቢለንስ ሰይጣን ነው መበሳጨት።
አሁን ስህተቱን ስሙት፣ ስህተቱን።
መበሳጨት ያለ መጽሐፍ ቅዱስ ላይ ባሉ እውነታዎች ሳንስማማ በገድላት ላይ ልንስማማ አንችልም። ያውም ባልተጣራ የገድላት አጻጻፍ፣ ባልተጣራ የትርጉም ስራ።
እያለ ያለው እሱ ነው።
ይሄ በቤተክርስቲያኗ ከዚህ በፊትም በቅዱስ
ያልተጣራ የትርጉም ስራ ማለት ምን ማለት ነው?
ያልተጣራ የትርጉም ስራ ማለት አሁን አዳምጣ።
ቃል በቃል።
ገድሉ እኮ መጀመሪያ ይኸውልህ፣ ገድሉ ስህተት ሊኖርበት ይችላል። ስለዚህ መታረም ይችላል። በምን? በመጽሐፍ ቅዱስ በቤተ ክርስቲያን ትምህርት ሊታረም ይችላል አለ። ይሄ ስምምነት ነው። በቃ የታወቀ ስምምነት ነው። ገድሉ ውስጥ ወይም ድርሳኑ ውስጥ ወይም መጽሐፍ ቅዱሱ ውስጥ የጸሐፊ ስህተት አለ ማለት ለሃይማኖት ጉዳይ አይጠቀስም ማለት አይደለም። መጽሐፍ ቅዱስም ውስጥ እኮ የጸሐፊ ስህተት ሊኖር ይችላል። Copy error እኮ መጽሐፍ ቅዱስም ውስጥ ሊኖር ይችላል። ያ ማለት መጽሐፍ ቅዱሱ ለመጽሐፍ ቅዱስ ለሃይማኖት ትምህርት መከራከሪያ አይሆንም ማለት ነው። መጀመሪያ ቅድም እኔ ተናግሬያለሁ። ገድላት፣ ድርሳናት፣ መጻሕፍት በቤተክርስቲያን ውስጥ ምንድን ነው ቦታቸው የሚለውን መጀመሪያ ማወቅ ነው የሚቀድመው። ብሉይ ኪዳንን አዲስ ኪዳንን ቀጥሎ ሊቃውንትና መነኮሳት የሚባሉት ትርጓሜ የተዘጋጀላቸው አንድምታ ትርጓሜ የተዘጋጀላቸው መጻሕፍት አሉ።
ይቅርታ መምህር ደምዬ ረጅም time አዳምጫለሁና Sorry መምህር፣ ይቅርታ ጣልቃ ስለገባሁቦትና አሁን
እሺ፣ ጣልቃ የምትገቡ ከሆነ እኔ መውጣት ስላለብኝ መተኛት ስላለብኝ መተኛት
ቆይ አይ ረጅም ደቂቃዎች አዳምጬዎታለሁ፣ አይተዋል ይመስለኛል። እኔንም
እሺ። ግን እኔ አይደለሁም አስተናጋጅ። ተደርባችሁ ከገባችሁ ማቆም አለብን።
አይ አይ ይቀጥል።
Okay፣
አስተናጋጅ አይደለሁም።
ይቅርታ መምህር፣ ይቅርታ መምህር፣ እሺ።
ተደርበ ስለገባ ነው አሁን እኔ የምወጣው። ተደርባችሁ የምትናገሩ ከሆነ እኔ እወጣለሁ።
ይቅርታ።
ምንም አያስፈልግም ማለት ነው። ምክንያቱም ስለ እኔ ስለ ራሴ እምነት፣ ስለ ራሴ ትምህርት፣ ስለ ራሴ ቤተክርስቲያን ስለምታወሩ ነው እንጂ እኔ ስለ ፕሮቴስታንት የምታወሩ አልገባም፣ አይመለከተኝም ማለት ነው። አሁን ስለ ቤተክርስቲያን አንተ ስለ ቤተክርስቲያን አንተ የምትነግረኝ ከሆነ ተደርባችሁ እየገባችሁ ጥሩ ከሆነ እኔም መውጣት የተሻለ ነገር ነው።
Okay፣ እንደዚህ እንዲህ አድርገን አይ እኔ እርሶ ከፈቀዱ ብዬ ነው መምህር።
ምንም አያስፈልግም።
እርሶ ካልፈቀዱ ይጨርሱ።
እኔ ምንም አያስፈልግም። አሁን የማወራው ሄኖክ ያለው ነገር twist መደረግ የለበትም። እነ አኬም እነ መምህር ገብረ መድህንም እነ መምህር ያረጋልም ያሉት ነገር በገድላትና በድርሳናት ላይ የሚደረገው ክርክር ዋና ዓላማው በመጽሐፍ ቅዱስና በክርስቶስ ላይ ያለንን አለመስማማት ለመሸፈን ነው።
በእሱ ላይ የተደረገው ልዩነት ከመነጋገር ይልቅ ክርስቶስ እውነተኛ አምላክ መሆኑን መጽሐፍ ቅዱስን በትክክል መረዳት አለመረዳት ምንድን ነው የሚለውን ነገር ለመሸፈን ነው ይሄንን ገድላትና ድርሳናት ይዘው መከራከሪያ የሚመጡት። በመጽሐፍ ቅዱስ ካልተስማማን በገድላትና በድርሳናት ላይ የሚደረገው ክርክር አይጠቅምም ነው እያሉ ያሉት እነሱ። ምክንያቱም አስራው መሆናቸውን ማመን አለብን።
መከራከሪያ አይደለም።
አዎ፣ አሁን ልክ ነው እኮ እርሶ አሁን ያሉትንም ብለዋል።
መጋቢ አመረ ቆይ አንዴ ቆይ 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 አሌክስ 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 አንዴ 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 ቆይ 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 መምህር አይደለም መምህር መጋቢ አመረ ምንድን ነው መሰሉት?
ሲጀመር ይኸውልህ ሲጀመር ለምን ትከራከራለህ?
አሁን እኔ አንድ ሰው መጽሐፍ ቅዱስን ይዞ ስለ ጌታ እራት እያወራ፣ ይቅርታ፣ ስለ ጌታ እራት እያወራ አንድን ኦርቶዶክሳዊ በዚህ መከራከር ይችላል። ይህንን ትቶ በዚህ መከራከር ይችላል። በዚህ መከራከር ይችላል። አሁን ተአምረ ማርያም ላይ ስለ ስጋው ደሙ አለ። አሁን በዚህ መከራከር ይቻላል። መምህር አመረ ይሄ መከራከሪያ ሊሆን ይችላል ወይ?
ስጋው ደግሞ
ገድላትና ድርሳናት መከራከሪያ ይሆናሉ ወይ?
ይኸውልህ
የቤተ ክርስቲያኒቷ መከራከሪያ ይሆናሉ?
አዳምጥ። ይኸውልህ አሁን ገድላትና ድርሳናት አሁን እኮ ሳትሰማ እኮ ነው አንተ የምታወራኝ።
እንደ አይደለማ
አንተ የራስህን አቋም impose ማድረግ ነው።
No way፣ በወጣው ቃል ሳይሆን እነሱ እያሉ ያሉት ሙሉ በሙሉ በመጽሐፉ ሙሉ በሙሉ ቃል ነው። ሙሉ በሙሉ ቃል መከራከሪያ አይደሉም ያሉት እኮ ሙሉ በሙሉ ባለው ቃል ነው።
አይደለም። አላሉህም። ይኸውልህ ሰው በመጽሐፍ ቅዱስ ሳይስማማ በገድል ላይ አትከራከረው። ምክንያቱም በክርስቶስ አምላክነት ያልተስማማን ሰው ስለ ገድል ብታወራው ምንም ጥቅም የለውም። የለም ሲጀመር ክርስቶስ ማን ነው በሚለው ላይ አልተስማማንም። መጽሐፍ ቅዱስ እንዴት ይተርጎም በሚለው ላይ አልተስማማንም። የመጽሐፍ ቅዱስ ስልጣንና ቀኖና ምንድን ነው በሚለው ላይ አልተስማማንም። እዚህ ላይ ሳንስማማ የመጽሐፍ ቅዱስን ማብራሪያ የያዙ መጻሕፍት ላይ ልንስማማ አንችልም። ምክንያቱም ገድላት ሰዎች ክርስትናውን መጽሐፍ ቅዱሱ ላይ ያለውን ነገር የሚያብራሩ ናቸው።
Thank you.
እነሱ ላይ ለመስማማት መጀመሪያ መጽሐፍ ቅዱስ ላይ መስማማት ነበረብን። ነገር ግን ፕሮቴስታንቶች መጽሐፍ ቅዱስ ላይ አዳምጠኛ፣ ክርስቶስ ማን ነው በሚለው ላይ መጽሐፍ ቅዱስ እንዴት ይተርጎም በሚለው ላይ እንዳንነጋገር ነው እየተጠቀሙ ያሉ ነው እኮ እያሉት ያሉት እነዚህ ሰዎች አይደል?
አዎ፣ እሱ እኮ እቀበላለሁ። እቀበላለሁ። No way. አይ እሺ ገባኝ ገባኝ። እሺ አሁን እኔ አንድ ጥያቄ ልጠይቁት። እኔ በቃ እነሱ ሰዎችን ተውኩትና በዚህ መጽሐፍ ላይ አሁን ባሉት ላይ መነጋገር discuss ማድረግ እንችላለን። Discuss ማድረግ እንችላለን። ቤተክርስቲያኒቷ ደግሞ መጽሐፍ ቅዱስ ብቻ ስለማትል ገድላትና ድርሳናት አለላት። ያለ አለ አንድ ገድላትና ድርሳናት ተጽፎላቸዋል አለ። Okay፣ እነዚህ ገድላትና ድርሳናት የቤተ ክርስቲያኒቷ ትምህርት ወይም ደግሞ doctrine ናቸው፣ ዶግማ ናቸው። አለበለዚያስ የቤተ ክርስቲያኒቷ መከራከሪያ መሆን ይችላሉ። አንድ ሰው አሁን ከገድላት ማርያም አታማልድም የሚል ከዚህ ጋር ባያገኝ ከዚህ አምጥቶ ሊከራከር ይችላል።
እኔ እኮ አልኩህ ቅድም የሚከራከርባቸው ስህተት እስካልሆነ ድረስ ከመጽሐፍ ቅዱሱ ጋር እስከተስማማ ድረስ ሊከራከር ይችላል አልኩህ እኮ። ቅድም እኮ አነሳ። ቅድም እሱ አሁን ከምስጢረ ስጋዌ ከውዳሴ ማርያም ተጠቅሷል አለ። ውዳሴ ማርያም መጠቀስ የለበትም ምስጢረ ስጋዌ ለማብራራት እያለ ነው። ይቻላል ነው ያልኩት። ሃይማኖት አበው ይቻላል አልኩት። ዮሐንስ አፈወርቅ፣ ቄርሎስ የጻፉት ያስተማሩት church fathers ይቻላል አልኩ። አንድ ሰው በመጽሐፍ ቅዱስ ተመዝኖ ትክክል ያልሆነ ትምህርት ነው ማስተማር የሌለበት እንጂ ትምህርቱን የትኛው መጽሐፍ ውስጥ ነው ያገኘው፣ ገድል ውስጥ ነው ወይስ ድርሳን ውስጥ ነው ይሄንን ማብራሪያ ያገኘው ተብሎ አይደለም። ይሄ መጽሐፍ ቅዱሱ ላይ አስራው መጽሐፍት ላይ
እሺ ማን ልቀበል? እርሶን ልቀበል? አኬ ልቀበል?
ማንን ልቀበል?
አዎ አሁን አኬ ቀጥታ አሁን ራሱ live ላይ አሁን ራሱ ዛሬ live ላይ ገድላትና ድርሳናት የሃይማኖት መከራከሪያ አይደለም ብሎ ከመዝሙር ያሬድ ጋር ሆነው እየተነጋገሩ discuss እያደረጉ ነው።
አሁን
አሁን ላይ አይደሉም። እኛ እርሶ እንዳሉት እኛ okay።
ያ ይበሉ
ስለዚህ እርሶ ደግሞ ምንድነው አቋሞት? እርሶ ደግሞ የቤተክርስቲያን እንግዲህ
እኔ እያሉ ያለሁት ደግሞ ማንኛውም ከብሉይ ኪዳን ከአዲስ ኪዳን ጋር የማይቃረን በብሉይ ኪዳን በሐዲስ ኪዳን ትምህርት ላይ የተመሰረተ ማንኛውም የቤተ ክርስቲያን ትምህርት የአባቶች ጽሑፍ ማስተማሪያ መሆን ይችላል፣ መተርጎሚያ መሆን ይችላል። አስፈላጊ ከሆነ በ doctrine ላይ ለሚነሱ ክርክሮች ዳኛ ሊሆን ይችላል። ለምሳሌ እኔ እና አንተ መጽሐፍ ቅዱስ፣ እኔ እና አንተ ስለ ክርስቶስ ማንነት፣ ክርስቶስ ፍጹም ሰው፣ እኔ ልንገርህ፣ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ምን ማለት ነው ተባብለን አንተና እኔ ባንስማማ፣ አንተና እኔ መጽሐፍ ቅዱስ ላይ ጥቅስ ባናገኝ፣ ሃይማኖተ አበው ላይ የተጻፈ ግልጽ የሆነ ክርስቶስ ማን ነው የሚለውን ትምህርት የሚነግረን ስናገኝ አመጣለሁ እኔ። አይ አልቀበልህም ካልከኝ you are not Orthodox ማለት ነው። ምክንያቱም ኦርቶዶክስነት ላይ አልተስማማንም ማለት ነው። ያ ከሆነ ኦርቶዶክስነት ማለት መጽሐፍ ቅዱስ ብቻ ነው የሚል የጴንጤ ትምህርት ነው ኦርቶዶክስነት ከሆነ እሱ ሌላ ስራ ነው፣ ሌላ ትምህርት ነው ማለት ነው። እኔ ከሃይማኖት አበው ጠቅሼ ግን አንተን መርታት እችላለሁ፣ መከራከር ይቻላል።
Okay ደሜ ደሜ አይ፣ ይሰማሃል ደሜ?
አዎ ቀጥል አሌክስ።
Okay፣ እኔ ቅድምም የተቀመጠ I don't know መምህር አንድ ጥያቄ ሲጠየቁ specific ለምን እንደማያስቀምጡ አልገባኝም። Anyway ግን ሁለት ነገሮችን ነው ማለት የምፈልገው እርስዎ ባስቀመጡት ላይ። አንደኛ ቅድም ሲናገሩ ትንሽ ኃላፊነት የጎደለው አይነት ነገሮች ነው ያየሁት እኔ ያየሁቦትና በእርግጥ አክብሬዎት ነው የምናገረው።
Okay፣ ደህና ደሩ። ደህና ደሩ።
ኃላፊነት የጎደለው ለምን ይፈራሉ?
ለምንድን ነው የምትሳደበው አንተ?
ለምን አሌክስ እንደዚህ
ስድብ አይደለም፣ ኃላፊነት የጎደለው አልኩኝ።
ለምን ትሳደባለህ? ኃላፊነት የጎደለው
No, አሌክስ
ቆይ
አንድን ሰው
አይባልም እኮ አሌክስ።
No
አሌክስ እንደዚህ አይባልም እኮ።
አንድን ሰው ኃላፊነት የጎደለው ማለት ምን ማለት ነው?
እ?
ቆይ ደሜ አንዴ please፣ ደሜ please፣ ደሜ አንዴ ያዝልኝ።
አይ በፍቅር አውራቸዋ፣ በፍቅር በፍቅር አውራቸዋ።
ቆይ hold on።
No መሳደብ አይደለም የሚያስፈልገው።
ምርቃት ነው ወይ አንተ ኃላፊነት የጎደለው ብሎ መሳደብ?
ፍቅር ውሸት ማውራት አይደለም እኮ ደምዬ።
በፍቅር አውራቸው። ኃላፊነት የጎደላቸው ነው ማለት የለብህማ።
ቆየ
ስንት ሰው ነው የሚሰማቸው? ስንት ሰው ይሰማቸዋል አሌክስ?
እሺ አንዴ ስማኝ፣ እሺ ስማኝ፣ እኔን ይሄን እሺ አዳምጠኝ፣ እኔንም አዳምጠኛ አንዴ ደሜ ምን አለ ብታዳምጠኝ?
No. No, መጀመሪያ ይህንን ቃል አስተካክላ። ይህን I know that። ኧረ አዳምጠኝ። እኔ ራሴ አንተ በመጀመሪያ ደረጃ respect ኃላፊነት እንደዚህ
ምንድን ነው? ኧረ ሃይማኖት ኃላፊነት የጎደለው ማለት ምን ማለት ነው?
ይኸውና እሳቸው ጠየቁኝ።
አይባልም።
አንዴ አንተ ዝም በል ልመልስ፣ ላስረዳቸው።
እሺ
ቆየኝ አንዴ አንተ ያዘው ደምዬ hold on።
ምርቃት ነው ይሄ? ምርቃት ነው ይሄ?
እሺ ቆይ ምን ለማለት እንደፈለግ ንገረኝ።
አይደለም እንትንም ስድብም አይደለም፣ ይቅርታ።
እሺ ምን ለማለት ነው የፈለግከው?
አሁን ይኸውልህ እርሶ መምህር ኖት፣ እርሶ መምህር ኖት፣ ብዙ ሰው ይሰማዎታል።
እስኪ ንገረኝ። እስኪ ቀጥል።
ትልልቅ የበሰሉ አሉ፣ ትንንሾች አሉ፣ ብዙ ያልተረዱም አሉ። ማንኛውም እርሶ የሚናገሩትን ነገሮች ሁሉ እንዳለ እንደወረደ የሚቀበሉ አሉ። አንዳንዶች ደግሞ አይ ብሎ ደግሞ የሚያገናዝቡም ይኖራሉ። እርሶ ልክ ጦርነት የሚመስል ነገር ቅድም ይናገሩ ነበር። መሬት ላይ ከወረደ ማስፈራራት የሚመስል እንደዚህ አይነት ነገሮች አይባልም፣ ሚዲያ ላይ አይባልም። መዓት ሰው ነው የሚሰማው። ሁሉም የተለያየ ደረጃ ላይ ነው ያለው። ሁሉም አንዳንዱ እንዳለው ወስዶት
እናንተ ቤተክርስቲያን ልትሳደብ ትፈልጋለህ? አንተ የቤተክርስቲያንን የቤተክርስቲያንን ትምህርት ልትሳደብ ትፈልጋለህ እንዴ?
ቆዩ አንዴ አዳምጡኝ፣ አስጨርሱኛ። አንዴ አስጨምሩኝ፣ አንዴ
ምንድን ነው የምትሳደበው?
ቆይ አሌክስ ጥያቄ ምንድን ነው?
አዳምጡኝ እባክዎን፣ ያዳምጡኝ።
አንዴ ይቅርታ፣ አንዴ አሌክስ፣ አንዴ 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 revise መስጠት አያስፈልግም።
ወይ ያ
Revise መስጠት አያስፈልግም። አሌክስ revise መስጠት አያስፈልግም። አንደኛ አንተ ጥያቄ ምንድን ነው? ጥያቄ አለክ? ምንም revise መስጠት አያስፈልግም።
ቆይ ይኸውልህ አለኝ አለኝ
በቃ በቃ ቻው። በቃ እሺ፣ ጥያቄን ጠይቅ። በቃ ጥያቄን ብቻ ጥያቄን ብቻ በቃ ጥያቄን ብቻ ጠይቅ አሌክስ።
ጥያቄ ካለ ጥያቄን አቅርብ። አስተያየት comment። አሁን የኔን እምነት አንተ ኃላፊነት የጎደለው ማለት አትችልም።
ምንም አያስፈልግም። በቃ አይ ቆይ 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 በቃ ቆይ በቃ ጥያቄ ጠይቅ አሌክስ፣ ጥያቄ ብቻ አሌክስ ሰምተኛላ?
አይደለም አሁን no
ጥያቄ ብቻ ጠይቅ። ጥያቄ ካለ ጠይቅ።
ለምንድን ነው ደሜ የምትገድበኝ? እንደሱ እኮ አይደለም።
ጥያቄ አለ አሌክስ?
ነፃነት አሳጣኸኝ።
እኔ ቤት እንደዚህ የለም።
እሳቸው ሲያወሩ ረጅም ሰዓት ሰጥተሃል።
በቃ ጥያቄ ጠይቅ። ጥያቄ ካለ ጥያቄ ጠይቅ። በቃ period። ጥያቄ ጠይቅ።
አዎ በቃ ጥያቄ ይሄንን በሚሉበት ሰዓት ይሄንን ሲናገሩ መምህር at least ወጣቶች ብዙ ላልገባቸው ምን እንዲያደርጉ አስበው ነው?
እሺ ቀጥል። በቃ ቆይ አንተ ሌላ
እምነታቸውን እንዲጠብቁ
ይሄ ልክ አይደለም።
ቆይ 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 አይደል፣ አይ ቆይ በቃ አይደለም፣ በቃ ቆይ በቃ መምህር መጋቢ በቃ አዎ አይ መምህር መጋቢ አሁን የማያስፈልግ ነገር ስለሆነ እየተገባ ያለው እኔ አልፈልግም አባቴ።
እምነታቸውን እንዲጠብቁ። ምን ማለት ያው ደምለው ደምረው ሁሌ ምን አለ መሰላችሁ
ገና ከእስር ቤት ከወጣው 20 ምናምን ቀኔ ነው brother። እንዴ አባቴ 20 ምናምን ቀኔ ነው እንዴ። እያንዳንድ እኮ መልክ አይታወቅም እዚህ ጋር እያንዳንድ መልክ አይታወቅም። ነገ ፖሊስ መጥቶ የሚይዘኝ እኔ ነው።
ተደብቆ
ገባ?
ፖሊስ መጥቶ የሚይዘኝ እኔን ነው። ምንም ፖለቲካ ምናምን ምን ማለት ነው እንደዚህ አያስፈልግም ወንድሜ፣ አያስፈልግም brother ዬ፣ አያስፈልግም አባቴ። እስር ቤቷን ጠንቅቄ ነው ማውቃት። በቃ ምንም ስህተት የለም።
እኔም መልዕክት ላስተላልፍና ልውጣ። የኔን አሁን የኔ የቤተ ክርስቲያንን ትምህርት
አዎ፣ ምንም ስህተት የለም። እርስዎ ቆይ አንዴ ይቅርታ፣ እሺ፣ አንዴ ይቅርታ፣ አንዴ ይቅርታ። እርስዎ አሁን ነገ ወይ ከነገ ወዲያ ይሄ በ fallible እና infallible በሚለው ወይም ደግሞ መከራከሪያ ይሆናሉ አይሆንም በሚለው ሌሎች ሊቃውንትን አናግረው መምህራንን አናግረው ያሉበትን ሁኔታ በትክክል አሁን እነ አሌክስ እነ አኬ ያሉበት እነ መምህር እንትና ያሉበት ሁኔታን አይተን discuss እናደርጋለን። ቤት ሲከፍት ይመጣሉ። ቤት ሲከፍት ይመጣሉ። እሺ መጋቢ እንደዛ እናደርጋለን።
በቃ የኔን መልዕክት ላስተላልፍና ልሂድ። ደህና ደሩ ልበላችሁ። አሁን ዋናው fallible infallible የሚል አይደለም። ኦርቶዶክሱን መጀመሪያ ምን አለ መሰላችሁ፣ በፕሮቴስታንት አይን ኦርቶዶክሱን ማየቱን እንተው። የኦርቶዶክስ መንገድ እንነጋገር ከተባለ አሁን ኦርቶዶክስ እንዴት ነው የምታስተምረው? መጻሕፍቶቻቸውን እንዴት ነው የምትቆጥረው? እንዴት ነው የምትተረጉመው? እምነቷን እንዴት ነው የምትገልጸው? የሚለውን መደበኛ በሆነ መንገድ የምንነጋገር ከሆነ እንነጋገር። አይ yes or no question የምታመጡ ከሆነ ደግሞ ይሄ yes ነው መባል ያለበት፣ ይሄ no ነው መባል ያለበት፣ discriminate መደረግ ያለበት ከሆነ ሌላ ጉዳይ ሌላ ስራ ነው።
አይ ምንድን ነው መሰሎት፣ በቃ አሁን አጭር በቃ አጭር ነውና አንደኛው part መከራከሪያ አይደሉም ይላል። እርስዎ ደግሞ መማሪያ እስከሆኑ ድረስ ሊከራከሩበት ወይም ደግሞ ዳኛ ሊሆኑ ይችላሉ ይላሉ። ስለዚህ እነዚህ ነገሮች አጠነካክረው አሁን እርግጠኛ ነኝ record የሚያደርጉ ሰዎች ሊኖሩ ስለሚችሉ የእርሶንና የሌሎች መምህራኖችን የተለያየ ሀሳብ ሊለቁ ስለሚችሉ እርስዎ በሚቀጥለው ቀናቶች ውስጥ ያለውን ምልከታ አይተው አይ በቃ ትክክል መከራከሪያ ሀሳብ አይሆኑም።
አላሉም። እነሱ ያሉትን twist እያደረጋቸው ነው። ደምለው እነሱ የተናገሩበትን አውድ ነጥላችሁ twist እያደረጋችሁ ነው።
በቃ ነገ እንወያይ። እሺ በቃ እሺ እሺ ነገ እሺ ነገ እንወያይ።
Twist እያደረጋችሁ ነው።
ነገ 10 ሰዓት ችግር የለውም። በቃ ነገ 10 ሰዓት ላይ ቤት ከፍታለሁ። በዚህ ጉዳይ ላይ እኔና እርሶ ብቻ እናወራለን። ችግር የለውም። እኔና እርሶ ብቻ እናወራለን። ነገ እንገናኝ። እኔም እርሶም እዚህ ኢትዮጵያ ውስጥ ነን ያለ ነው። እንደዛ ይሻላል። እሺ መጋቢ
ሰላም ደሩ። ሰላም ደሩ።
አዎ፣ እንደዛ ነገ 10 ሰዓት ላይ ያለውን ነገር ተጠያይቁና እንደዛ አድርጉ። ከዛ ውጪ ቤተሰብ፣ ከዛ ውጪ እግዚአብሔር ምስክሬ፣ አሁንም ደግሜ ደጋግሜ የምናገረው ምንድን ነው? እንደ አሁኑ አይነት ንግግር እኔ አሁን ለምሳሌ ግን አሌክስ አልተመቸኝም። ሁለተኛም ራሱ አላስገባም እንዴ ሌላ ፖለቲካ ውስጥ ገባህ እኮ። ኦሆሆ ልጆቼን ላሳድግ እንጂ አባቴ እንዴ ሌላ ፖለቲካ ውስጥ ገባህ እኮ። ሌላ አጀንዳ ምን ማለት ነው? ወጣቶችን እያነሳሱ አላሉም እሳቸው። ሙስሊሞች ቢሆኑ እንደዚህ ያደርጉ ነበር። እኛ ግን ይህንን አላደረግንም ነው ያሉት። አንተ ጭራሽ ወደ ኋላ ተነስተ ነገር እንደ ሃይሲ ታክሲ እንደገና ግፉልኝ። አረ ጉዴ ፈላ። ግፉልኝ አያስፈልግም። አሁን discuss ነው የምናደርገው። ይሄ ነው አሁን ደስ አላላችሁም? ሁላችሁም ኑ በብርሃኑ ተመላለሱ። 280 ሰዎች ኑ በብርሃኑ ተመላለሱ። ጻፉ። Favorite የሆነ comment ነው ይህ comment። ሁላችሁም ኑ በብርሃኑ ተመላለሱ እያላችሁ ጻፉ። ኑ በብርሃኑ ተመላለሱ እያላችሁ ጻፉ። ሁላችሁም ኑ በብርሃኑ ተመላለሱ እያላችሁ ጻፉ ጻፉ። ጭራሽ ወንድሜ ማሞ ሌላ መታወቂያው ሌላ። እንዴ brother ደሜ ነገር ሰልችቶታል አባቴ። እንዴ ወንድሜ በቃ አልመለሱም። ቅድም እኮ ተናገሩ። መምህር መጋቢ ብሎ ያመራ ቅድም ተናገሩ። በቃ አለቀ። እኔ የምመልሰው ከሆነ መልሳለሁ፣ ማልመልሰው ከሆነ ደግሞ አጠገቤ ሊቃውንት አሉ፣ መምህራን አሉ። እነሱን ጠይቄ ደግሞ የምመልሰው ነገር ይኖራል አሉ እኮ። በቃ understand አደረጉ። ቆንጆ ውይይት ነው ያደረግነው። እንዳትሳደቡ እሺ። ከዚህ በኋላ ማንም ጴንጤ ማንም የወንጌል አማኝ ኦርቶዶክሳውያንን mock የሚያደርግ ንግግር እንዳይናገር ማንም። አሁን እዚህ ጋር እዚህ ቤት አሁን እግዚአብሔር ያሳያችሁ፣ እግዚአብሔር ያሳያችሁ። ቆይ አንድ ቤት ላሳያችሁና እግዚአብሔር ያሳያችሁ። አሁን እዚህ ቤት ስለ ገድላትና ድርሳናት መወያየት ያስፈልጋል ያስፈልጋል። Brother እስቲ አሁን እዚህ ቤት ምንድን ነው አሁን ርዕስ ከፍቶ እስቲ ጌታ ያሳያችሁ።
ኦርቶዶክስ የሆነ ሰው ሲጀመር ይህን ጥያቄ ያነሳም።
እስቲ ርዕስ ከፍቶ ምን ያደርጋል አሁን?
ነኝ ያልኩት ይህን ልቀበለው አልቀበለው አልልም።
እስቲ ርዕሱን እዩት እዩት።
የተቀበልኩት መጀመሪያ መጽሐፍ ቅዱስን ነው።
ስለዚህ ከዛ ውጭ ያሉትን መጽሐፎች ለህይወት የሚሆኑ
ምንድን ነው የሚለው? ገድላትን ሳትቀበሉ ኦርቶዶክስ መሆን ትችላላችሁ ይላል። ምን ያደርጋል አሁን ይሄ?
መጀመሪያ
ምን ያደርጋል? በእናትህ ኢየሱስን ተቀበሉ ኦርቶዶክስ።
ልክ እንደሱ መጠራጠር ሲጀምር ያንን ነቢዩ
መሰረት
ለማንኛውም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁላችሁንም ተባረኩ። ጌታ ምስክር፣ እግዚአብሔር ባርካችሁ። ወንጌላችን ይቀጥላል። Brother፣ brother፣ ዝም ብለህ ገድላት ድርሳናት እያልክ ተሳዳቢ ነው የሆንከው። ተሳዳቢ ትውልድ ነው የቀረጽከው። ተሳዳቢ ትውልድ። መጽሐፍ ቅዱስን አንብብና መጽሐፍ ቅዱስን discuss አስደርግና ገባና ሰዎች ወደ ፍቅር አምጣቸው። እኛ በፍቅር ነው ጌታ የሳበን። ዱርዬ ሆኜ brother፣ እንደ እኔ እኮ ሰው አልመታውም ብዬ አስፋልት በድንጋይ በቴስታ የምመታ ልጅ እኮ ነኝ። አስፋልት በቴስታ መመታ ልጅ እኮ ነኝ። ገባ በቴስታ በቃ እልህ ይዞኝ ምናምን። ይህንን ልጅ ነው እንግዲህ ኢየሱስ ክርስቶስ በፍቅሩ በወንጌሉ ፍቅር ሰበሰበኝ፣ በወንጌሉ ፍቅር ሰበሰበኝ። ገባ በዚህ ፍቅር ሰበሰበኝ። አባቴ ስንት ዱርዬ ዱርዬ ልጆች አሉ አሁን በጌታ የዳኑ፣ በጌታ የዳኑ ሕያው ነፍስ ያላቸው አባቴ በምን በዚህ ቃል በዚህ ወንጌል ማለት ነው። ገድላት ድርሳናት ላይ አትግባ። እንደው መከራከሪያ ናቸው እንኳን ቢባል አትግባ። አንተ አታውራ አታውራ። ርዕስ ካለቀብህ ደውልልኝ ወይ ደግሞ ንገረኝና እኔ ርዕስ እሰጥሃለሁ። እሺ ርዕስ እሰጥሃለሁ። ገባህ አይደለ? ርዕስ እሰጥሃለሁ። በቃ ርዕስ እሰጥሃለሁ። እና ሁላችሁንም ወዳችኋለሁ። በጣም thank you። በጣም እዚህ አንድ አለ፣ በጣም የምወደው አንድ ጀግና ጴንጤ አለ። በጣም ጀግና ጴንጤ አቤል አቡና የለህም? አቤል አቡና፣ ወይኔ አቤል አቡና፣ ወይኔ አቤል አቡና። ኧረ አብካ በጣም ጠፋ። ኦ ቀሲስ ዲበኩሉ 5 ደቂቃ እንግዲህ ይፍቱን ይባርኩን። ቀሲስ ዲበኩሉ ኑ እስቲ እንደው ወዳጀው ኑት እንግዲህ ከእኔ በታች ታናሽ ወንድ ጓደኝ ታናሽ ናቸው። በ10 ዓመት ነው የምበልጣቸው። በ10 ዓመት እኔ 51 ነኝ፣ እሳቸው 41 ናቸው። Guys፣ ቀሲስ ዲበኩሉ ጨርሻለሁ። እርግጥ ደክሞኛል፣ ግን ያው ድምፆትን አሰሙኝ እንጂ እርሶ ደግሞ እንዴ እንጣላ እንዴ ነው ወጡ እንዴ ደግሞ ኡፍ በኢየሱስም ቆንጆ ውይይት አደረግን። በእውነት በጣም ደስ ብሎኛል። በጣም ነው ደስ ያለኝ። አኬ አልተመቸም? አኬ ተመችቷል? በ comment ጻፍ። ኦሆ።